እምነቱ ሊያድነው ይችላል አለ። እምነት ብቻ አያድንም እያለ ነው። እምነት ብቻ ጥቅም የለውም። ስራ የሌለው እምነት በራሱ የሞተ ነው። እግዚአብሔር አንድ እንደሆነ ታምናለህ አንተ ከንቱ እያለ አጋንንት ደግሞ ያምናሉ ይንቀጠቀጡማል። መልካም አይ ይቅርታ፣ ቆይ እዚህ ጋር ትንሽ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ እዚህ ጋር አይደለም አንተ ከንቱ። እሺ እግዚአብሔር አንድ እንደሆነ ዳጸ ልሳን ነው። እግዚአብሔር አንድ እንደሆነ አንተ ታምናለህ መልካም ታደርጋለህ ነው እዚህ ጋር። ከዛ አጋንንት ያምናሉ ደግሞ ይንቀጠቀጣሉ፣ ያምናሉ ይንቀጠቀጡማል ነው። ከዛ ከንቱ እዚህ ጋር ነው። ከዛ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ ብሎ ልታውቅ ትወዳለህ? ስለዚህ እምነት ብቻ የአጋንንት እምነት ነው። እምነት ከስራ ምንድን ነው? እምነታቸውን በስራ አይፈጽሙም። ስለዚህ አሁን የአጋንንት እምነት ብቻ የሚል ሰው እምነቱን በስራው የማይፈጽም ሰው እርሱ ያው ከአጋንንት የተለየ እምነት የለውም እያለ ነው ባጭሩ። እምነት ብቻ ማለት ነው፣ ስራ የሌለው እምነት። አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። ስለዚህ ትክክለኛው የሚያድነው እምነት እምነት ከስራ ጋር መፈጸም ነው የሚያድነው መንገድ። እና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። አሁን ቅድም ይህንም ስለዝረው ነበር። ለምን ነው ወደዚህ የመጣሁት? ራዕየ ዮሐንስንና የያዕቆብ መልእክትን የፕሮቴስታንት መስራች ወይም አባት የሚባለው ሉተር አሽቀንጥሮ ነው የጣለው። ለምን? ያው ዝም ብሎ እንዳው ቁጭ ያለና የሆነ ቦታ ሽንት ቤት ነው፣ እምነት ብቻ ነው፣ በእምነት ብቻ ነው የሚዳነው፣ በእምነት ብቻ ምናምን አለ። ከዛ ያው እነዚህ መልእክቶች እንዴት ያስኬዳችሁ? የያዕቆብ መልእክትና ራዕየ ዮሐንስ ምናምን ላይ ያለው አይ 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 ይሄን አልቀበልም አለ። የራዕየ ዮሐንስን ፈራ ተባ ይል ነበር። ይሄንን ግን ጭራሽ አሽቀንጥሮ ነው የጣለው። በቃ አልፈልግም፣ ይሄ መጽሐፍ ቅዱስ አይደለም አለ። ይሄ መጽሐፍ ቅዱስ አይደለም፣ በቃ አይደለም። ለምን? ከሐሳቡ ጋር ስለተጋጨበት። አንተ ከንቱ ይለዋል እዚህ ጋር እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? እዛው ግንባር ግንባሩን እንዴ ሰው ብቻ ሳይሆን በስራ እንዲጸድቅ ታያለህ ሲል አይ አይ አላይም፣ በቃ እንዲያውም ጭራሽ መጽሐፉንም አላይም፣ አሽቀንጥሮ ነው የጣለው። ፕሮቴስታንት ራሱ ሲመሰረት መጽሐፍ ቅዱስን ተቃውሞ ነው በቃ የተመሰረተው። ራሱ ስሙም እኮ በነገራችን ላይ ይገልጸዋል እኮ እና ክርስቶስን መቃወም መጽሐፍ ቅዱስን መቃወም ሆኖ እናገኛለን ማለት ነው። አዩ። ስለዚህ ራዕየ ዮሐንስ እና የለም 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 አልቀበልም አልቀበልም። እንዴ ከ1600 ዓመታት በኋላ መጥቶ እኮ ነው እንደዚህ የሚለው ራሱን ቆራጭ ፈላጭ አድርጎ የመውሰድ አባዜነት እና ሂዶ ሂዶ በነገራችን ላይ ፕሮቴስታንቱ ዓለም ይኸው እንደዛ ነው፣ መጽሐፍ ቅዱስን ይጥላል። ሂዶ ሂዶ ማለት ነው ራሱ የያዙትን እንኳን ይጥሉታል። እና እንደዛ እንዳይሆን በጊዜ ማምለጥ ያስፈልጋል። ወንድሞቼ ቃሉን መስማት ያስፈልጋል። በጣም ብዙ ነገሮችን ማንሳት እንችላለን፣ ግን እንዳይረዝም እኔም ብቻ እንዳላወራ እንደዚህ ነው። ስለዚህ ሲጠቃለል አንድ ሰው ግድ ነው ለመዳን ስራ መስራት አለበት። Okay፣ ለመጽደቅ ለመዳን ቅድም አሁን ቅዱስ ያዕቆብ እንደተናገረው ሰው በእምነት ብቻ ሳይሆን በስራ ይጸድቃል ባለው ማለት ነው የሚድናል ባለው መስራት አለበት። ሰው ትእዛዙን መጠበቅ አለበት። ቅድም የጠቀስኩላችሁ ማቴዎስ 19:16 እዩት። ወደ ዘላለም ሕይወት እንደገባ ምን ላድርግ ሲል ትእዛዛትን ጠብቅ ነው የተባለው። የትኞቹን? አትግደል፣ አታመንዝር፣ አትስረቅ ግድ ነው። እንዴት እንችላለን? ኧረ እኛ እንዴት ነው የምንችለው ምናምን ይላሉ። ጸጋው ስለሌላችሁ አትችሉም ፕሮቴስታንቶች። እኛ ጸጋው ስላለን እንችላለን። ስንወድቅም እንነሳለን፣ ስንወድቅም እንነሳለን። ጸጋውም ያስጨክነናል እና ጌታ በቸርነቱ ይረዳናል። የቅዱሳን ምልጃ ይረዳናል። በእውነት የቅዱሳን መላእክትም ተራዳይነት ያግዘናል። ስለዚህ ይህንን በደንብ አድርጎ ማየት ያስፈልጋል። ነገር ግን ስራ ማንሰራ ከሆነ፣ ፍሬ የማናፈራ ከሆነ፣ ትእዛዛትን የማንጠብቅ ከሆነ፣ ስንወድቅ በንስሐ የማንመለስ ከሆነ ዝም ብሎ ዘው ብሎ ወደ እግዚአብሔር መንግስት እንደቆሸሹ መግባት የለም። እግዚአብሔር አምላካችን ወደ መንግስቱ እንድንገባ በቸርነቱ ይርዳን። ምናልባት አሁን ባነሳሁት ላይ ጥያቄ የፈጠረባችሁ ካላችሁ እንቀበላለን። በኋላ ገብታችሁ ግን ከታች አንዳንድ comment ኦችን የምጽፉ ነበራችሁ። መወያየት የምትፈልጉ ኑና ተወያዩ። ከዚህ ውጭ ግን እንዲሁ ዝም ብሎ በክፉ መንፈስ ተነሳስቶ እንዲሁ ዝም ብሎ የማይሆን comment መጻፉ እሱ አያድናችሁም። እሱ እና የሆነ እንትን ውስጥ የምትገቡ አላችሁ፣ እልህ ውስጥ የምትጋቡ፣ እኛ እኮ ቁጥራችን እንደዚህ ገና እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ፣ ከጥላቻ ውጡ፣ ከጥላቻ ውጡና ቃሉ ላይ እናውራ። የያዛችሁት ቃል እናንተ በህሊናችሁ የበረዛችሁት አይነት ነገር ወይም ደግሞ የማትቀበሉትን ነው ዝም ብላችሁ ይዛችሁት ልክ አህያ ማር እንደማትበላው እና እንደዛ መሆኑን እናሳያችሁ። አይ እንደው ተሳስተን ከሆነ ችግር የለም፣ እኔ በግሌ ታቸው ታራ ግን የለም የለም። ስለዚህ እልህ ውስጥ አትግቡ። አይኖቻችሁን ገለጥ አድርጉና ትክክለኛውን ቃል ላይ እናውራ ነው። እሺ እግዚአብሔር ይስጥልን። የሚገባ ሰው ካለ አንድ ቁጥር ይጻፍ። ፕሮቴስታንት ሆነ የሚገባ ሰው ካለ፣ ከሌለ ግን ለእኛ ልጆች እድል እሰጣለሁኝ። ቀሲስን መጋቢ አዲስ ስላሉ እሳቸውም የሆነች ነገር ይሉንና ወደዛ እንገባለን ማለት ነው። ቀሲስ አሉ የሚመች ቦታ ላይ ነዎት? መጋቢ ሐዲስ
ኔትወርክ ካናገረኝ ስፍራው ቦታው
አስቸገረች አይደል ኔትወርክ?
ያለሁበት ቦታው ነው። Data ስለሆነ መሰለኝ ዋይፋይ ስላልሆነ።
እሺ ቀሲስ፣ አይ አሁን ቆንጆ ነው። ቀይ የማያበራም እስቲ ይሞክሩ። ጥርም ቢሆን አድርገው እንትን ይበሉና ሀሳብ ይስጡና ጥያቄ የተቀበልናቸው እንግዲህ ካልተቸገሩብን እየወጡ እየገቡም ቢሆን እንቀጥላለን። ይቀጥሉ መጋቢ ሐዲስ።
እሺ፣ ቃለ ሕይወት ያሰማል ዲያቆን ክርስቶፎሮስ። እንግዲህ አድማጮችም ቃለ ሕይወት ያሰማችሁ። ምክንያቱም የሚያደምጥ ከሌለ መናገር የለምና አድማጭም ያስፈልጋል። ስለ እምነትና ስለ ስራ ብዙ ጊዜ ሲነገር እምነት ራሱ አለ ወይ ነው። እምነት ምንድን ነው ራሱ? እውነት እምነት አላቸው ወይ ሰዎቹ የሚለው ነው። እምነት እምነት ሃይማኖት ምናምን የሚሉት እምነት አያድንም ነው የሚሉት እነሱ። በመጀመሪያ እምነት አያድንም ይላሉ። ሲቀጥል ደግሞ እምነት አለን ይላሉ። እምነት ምንድን ነው? ክርስቶስን እንዴት ነው የምናምነው? ስሙን መጥራት ብቻ ነው ወይስ ቃሉን ነው የምናምነው? የተናገረ እንግዲህ ፈጣሪያችን ስናምን የመጀመሪያው ነገር እሱን ስንቀበል ከነ ቃሉ ነው፣ የተናገረውን ትእዛዙን ማለት ነው። ትእዛዙን መጠበቅ። እዛ ውስጥ ደግሞ የተናገራቸው ነገሮች፣ ያዘዛቸው ትእዛዞች፣ ሕገጋት አሉ። እንደው ሌላው ቢቀር የሉቃስ ወንጌል ምዕራፍ 16 ላይ ያለው በቂ ነው። የነዌና የአልዓዛር እርሱ የተናገረው ማለት ነው። ነዌ አላመንክም ተብሎ አይደለም እዛ እሳት የገባው፣ ግን ደጅ ይወድቅ የነበረውን ሰው ስለበደልና ዞር ብሎ ስላላየ እሳት ውስጥ እንደገባ አምላካችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። ስለዚህ ሰው በጎ ነገር ባለማድረጉ ሰውን በመግፋቱ ገሃነም እንደሚገባ ነው የሚያስረዳው። በነገራችን ላይ አብዛኛው መጽሐፍ ቅዱስ ውስጥ ያሉት የስነ ምግባር የስራ እንትኖች ናቸው፣ ትምህርቶች ናቸው፣ ስብከቶች ናቸው። እንዲያውም ስለ ሃይማኖት ያለው ነገር የተወሰነ ነው። ምሳሌ ሃይማኖት ማለት ብታምንስ ትድናለህ ወይም የሚያምንብኝ ቢኖር አይሞትም የሚሉት ነገሮች። ሌላው ግን አብዛኛው መልእክቶች ለምሳሌ የሐዋርያው ቅዱስ ጳውሎስ መልእክት አብዛኛው ስለ ስራ ነው የሚናገረው፣ በጎ መስራት እንዳለበት ማለት ነው። ያ ደግሞ በጎ መስራት ያለው ለጽድቅ ነው፣ ለሌላ አይደለም። እንኳን ሌላ ራዕየ ዮሐንስ ላይ እንኳን ብንመጣ ያሉት ነገሮች ሁሉም እንደየስራው ከፍለዋለሁ፣ እንደ እምነቱ አይደለም፣ እንደ ስራው ከፍለዋለሁ፣ ስራህን አይቻለሁ የሚለው እነዚህ ነገሮች ሁሉ በጎ ስራዎች ናቸው። በነገራችን ላይ ሰው በጎ ሕሊና ካለው ወደ እምነት መምጣት ይችላል። ራሱ እግዚአብሔር ይረዳዋል ማለት ነው። አለማመኔን እርዳው አይደል ያለ የመቶ አለቃ። ራሱ የሚያምነው ራሱ በጎ ሕሊና ሲኖረው ነው።
你进来说啥？No.
በጎ ሕሊና የሌለው ሰው ወደ እምነቱ ራሱ አይጸናለትም፣ ሊያምን አይችልም። ምክንያቱም እግዚአብሔር እርዳታ ያስፈልጋል ለማመን ራሱ። በጎ ሕሊና ማለት ለሰው መልካም የሚያስብ እንዴ ሰዎች እኮ ሰውን ገለን እምነታችንን ክርስቶስ እንቀበላለን የሚሉ አሉ እኮ። ክርስቲያኖችን አሳደው ቤተ እምነታቸውን አፍርሰው እነሱን በተለያየ ምክንያት እየገፉ ከዛ ግን ክርስቶስን እናመልካለን። ምን አይነት እምነት ነው? እንዲህ አይነት እምነት ክርስቶስ እንደዚህ ነው ያስተማረን? እንደው ያመንኩት እንኳን ትክክል ነው ቢባል ሌላውን መግፋት ለምን አስፈለገ? እና በጎ ስራ ከሌለ እምነታችን ራሱ ትክክል አይደለም። ማለት የምናምነው ያመንነው ክርስቶስ ከሆነ ያመንነውን ኢየሱስ ከሆነ እንደዛ አይነት ስራ የለም፣ እንደዛ አይነት ትምህርት አላስተማረንም ነው። ስለዚህ እምነታችን ራሱ እንትን አለበት፣ ችግር አለበት። በመጀመሪያ በነገራችን ላይ ስራ ላይ ከመምጣታችን በፊት ራሱ ጥያቄ የሚያስነሳው እምነታችን ነው። ትክክል የትኛውን ኢየሱስ ነው ያመንነው? እንግዲህ በመጽሐፍ ቅዱስ ሁለት ኢየሱስ እንዳለ ተነግሯል።
ሁለት አይነት ነቢያት እንዳሉ ተነግሯል። ያ ማለት ሐሰተኛ ነቢይ አለ፣ እውነተኛ ነቢይ አለ። ሐሰተኛ ኢየሱስ አለ፣ እውነተኛው ኢየሱስ ተሰቅሎ ያዳነን፣ ሞትን ድል አድርጎ የተነሳ፣ ዳግመኛ ደግሞ ለፍርድ የሚመጣው፣ ቅድመ ዓለም ከአብ የተወለደው፣ ድኅረ ዓለም ደግሞ ከቅድስት ድንግል ማርያም የተወለደው፣ ከድንግል በመወለዱ ሰው የሆነ፣ ከአብ በመወለዱ ደግሞ አምላክ ዘእምአምላክ፣ ከአምላክ የተገኘ አምላክ፣ ብርሃን ዘእምብርሃን፣ ከብርሃን የተገኘ እውነተኛ ብርሃን የሆነ እርሱ ነው። ስለዚህ ይህን አምላክ ነው የምናምነው ወይስ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በእኔ ስም ይመጣሉ ያለውን ሐሰተኛውን መሲህ ክርስቶስ ነው? ስለዚህ ከምን እንዴት እናውቃለን ሐሰተኛና እውነተኛ መሆኑን ካለ ደግሞ በፍሬው ነው የምናውቀው። ድምፅ ያለው አንተ ጋር ነው ክርስቶፎሮስ?
አይ እኔ ጋር የለም ቀሲስ፣ mute አድርጌ ነበረ። አለ ድምፅ?
የሆነ ድምፅ አለ፣ እንደውም የጭፈራ ድምፅ ነው ያለው።
ምናልባት የተሰወረ ሳይኖር ይሰማችኋል እንዴ ወንድሞች?
አይ እኔ ብቻ ነው የሚሰማኝ?
እስኪ ይሰማችኋል? ድምፅ አለ? ምንም እኔ ጋር የለም። እርሶ ጋር እንዳይሆን።
አይ
እስቲ ተመልሰው ይግቡ ላስወርዶትና ወይ የቲክቶክ እንትን አንዳንድ ይደረባል።
እኔ አይ በቃ እኔ ቲቪ እንትን የሆነ በቃ እሺ፣ እሺ፣ አይ ከውጭ ነው ከኔ ነው ማለት ነው።
ወይ መልሼ ልሳቦት።
ከውጭ ነው ከኔ ነው።
ከውጭ ነው። እሺ፣ እሺ፣ ይቀጥሉ። እሺ።
አ አ ራቅ ብያለሁ። እና ምንድነው እምነታችን ራሱ ምንድነው? እውነት በእውነት ትክክለኛውን ክርስቶስ ነው የምናመልከው የሚለውን ነው እሱ ራሱ። እኛውን በስም ብቻ ነው እንጂ በስራ እኮ እያወቅን ወይም ደግሞ በትእዛዙ እያወቅን አይደለም። እንደዛ ነው ወይ ክርስቶስ ዝም ብላችሁ በቃ በጸጋ ወይም ደግሞ እመኑኝ ብቻ ትልናላችሁ የሚል በስራ የሚገለጥ ነገር አላሳየንም ወይ? አብዛኛው እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራቸው ስራዎች አሉ አይደለ እንዴ? ዝም ብሎ መጥቶ ቀጥታ አልተሰቀለም። እመኑኝ በቃ እኔ ላድናችሁ ነው የመጣው ብሎ ቀጥታ መስቀል ላይ አልወጣም። ያን ከማድረጉ በፊት እኮ 3 ዓመት አስተምሯል። በ3 ዓመት ባስተማራቸው ውስጥ ግን ቃሎችን ብንመለከት የፈውስ ስራ ሰርቷል። ምልክ ወደ እርሱ እንዲመጡ ወደ እርሱ ማቅረቢያ። ከዛ ውጭ ያሉት ግን የዘላለም ሕይወት እንድወርስ ምን ላድርግ ላለው ምን ብሎ ነው የመለሰለት? ትእዛዛትን ጠብቅ አለው ለጠየቀው ጥያቄ። ከዛ በኋላስ ምን ላድርግ የኔ ባልንጀራ ማን ነው ብሎ ለጠየቀው ሰው እዛ የሉቃስ ወንጌል ምዕራፍ 10 ላይ የደጉ ሳምራዊን ሰው ጠቅሶ ነገረው። አንተም እንደዚህ አድርግ አለው። እና ብዙ ነገሮች ተነስተዋል። ነገር ግን እነዛ ነገሮች ራሱ አስተምሮዎች ራሱ የመልካም ስራዎች መልካም ፍሬዎች ናቸው፣ የእምነት ፍሬዎች ናቸው። ካመነ በኋላ እኮ ሊሰራው የሚገባ ነገር አለ። ስለዚህ እምነቱ ራሱ የሚጸናለት በጎ ሰው ሲሆን ነው። በእምነት የሚሰራው ስራ ወይም ደግሞ እምነቱ ራሱ ሙሉ የሚሆነው መልካም ነገር ሲያደርግ ነው እንጂ ለሰው ክፉ እያሰበ ቅንነት ከሌለው ትእዛዙን ካልጠበቀ፣ ምክንያቱም የእግዚአብሔር ትእዛዝ ቸርነት ነው የሚታወቅ ዘንድ ከመስዋዕት ይልቅ ምሕረትን እመርጣለሁ ብሏል። ያ ከመስዋዕት ይልቅ ምሕረት የተባለው ምንድን ነው ካል ለሰዎች በጎ አስተሳሰብ ነው። ጸሐፍት ፈሪሳውያንን ምን አላቸው? የውስጡ ንጹሕ ይሆን ዘንድ የውስጣችሁን አጥሩ ብሏቸዋል። ሕግ ይጠብቁ ነበረ። አንዳንዶች የሮሜ መልእክትን አንስተው በሕግ አይጸደቅም አብርሃም በእምነት ጸደቀ ብለው ያነሳሉ። እነሱ በሕግ እንጸድቃለን በኦሪት ብቻ እንጸድቃለን ብለው ስላሰቡ ነው ያን ጥቅስ ሐዋርያው ቅዱስ ጳውሎስ ለሮሜ አይሁድ የጻፈ በሮም ለሚኖሩ አይሁዳውያን የጻፈውና እምነታችን ራሱ ትክክል አይደለም። ስነ ምግባር ቅድና የሚጸደቅ መጽሐፍ ቅዱስ የተጻፈው አብዛኛውን እንደው ጥቅስ ላይ ስጠኝ የሚል ሰው በስራ አብርሃም ስለ አብርሃም በሮሜ መልእክቱ ላይ አብርሃም በእምነት እንደጸደቀ ይናገራል። በዕብራውያን ላይ ሐዋርያው ቅዱስ ያዕቆብ ደግሞ አብርሃም በስራ እንደጸደቀ ይናገራል። ስለዚህ እምነት ያለ ስራ ዋጋ የለውም የተባለው እውነት ነው። ሰው እንዲያውም ሐዋርያው ቅዱስ ያዕቆብ መልእክትን አባቶች ሲተረጉሙ ምን ብለው ተርጉሞታል? ሃይማኖት መሰረት ነው። እንደገና ደግሞ ሌሎቹ ስራዎች ደግሞ ጣሪያዎች ናቸው። እነዚህ ሁለቱ ተስተካክለው ከሆነ ሰው ቤቱ ከብርድ መከላከል ይችላል፣ ዝናብ እንዳይዘንብበት ይሆናል። ነገር ግን እምነት መሰረት ኖሮት ጣሪያ ግድግዳ ከሌለው ቤቱ ከብርድ ሊከላከልለት አይችልም፣ ከዝናብ ሊከላከልለት አይችልም። ሁለቱ ሲሟሉ ወይም ደግሞ ጣሪያና ግድግዳ ደግሞ ያለ መሰረት ሊቆም አይችልም። መጀመሪያ መሰረት ያስፈልገዋል ግድግዳ ለመቆም፣ ከዛ ደግሞ ጣሪያ ለማድረግ ግድግዳ ያስፈልጋል፣ አቋም ያስፈልጋል ከስር ማለት ነው፣ ጣሪያውን የሚሸከም። እነዚህን ስነ ምግባሮች የሚይዝ ስራዎች፣ በጎ ስራዎችን የሚይዝ ለመጠመቅ ለመቁረብ መጀመሪያ ምን ያስፈልጋል? ማመን ያስፈልጋል ነው፣ መሰረት ነው። እምነት በሌለበት ምንም ነገር ማድረግ ጽድቅ አይደለም። ያለን ሁሉ ሰው ቢሰጥ እምነቱ ክርስቶስ ኢየሱስ አምላክ ወልደ አምላክ ነው ብሎ የማያምን ሰው በጎ ስራ ቢሰራ እንኳን ጥቅም የለውም ማለት ነው፣ አያድነውም። ደግሞ እንደገና ደግሞ እምነት ኖሮት በቃ ክርስቶስ አምላክ ነው ወልደ አምላክ ነው ብሎ አምኖ እኔን ሊያድነኝ ነው የመጣው ብሎ አምኖ ደግሞ በጎ ስራ ካልሰራ ያው እንደ ሰይጣን ነው የሚሆነው ማለት ነው። በነገራችን ላይ ሰይጣን አምላክ እንደሆነ ክርስቶስ መስክሯል። አንተ የእግዚአብሔር ልጅ፣ አይሁድ ያልመሰከሩትን ምስክርነት ነው የመሰከረው። እንደዚህ ያለው የትኛውንም ነብይ አላለውም። ሐዋርያትም አጋንንት አወጥተዋል፣ ግን እንደዛ አላላቸውም። ክርስቶስን አውቆታል ማለት ነው። ግን በጎ ስራ ስለሌለው ሊጸድቅ አይችልም። እና ሰው እምነት ኖሮ ስራ ካልሰራ ሰይጣን ነው ማለት ነው። ይህን ያለን መጽሐፍ ቅዱስ ነውና በምን አይነት ሁኔታ እንደሆነ አላቅም። ሰዎች አመን ጸደቅን የሚሉት እምነታቸው ራሱ በምን ይታይ? እምነትን አሳየኝ ይላል እኮ። በምንድን ነው የሚታየው? በምን አይነት ሁኔታ ነው እምነት በስራ ካልተገለጠ? እምነት እኮ ልብ ውስጥ ነው ያለው። እንዴት አድርጌ ነው የማሳየው? እና እምነታችንም መፈተሽ አለበት እና ርትዕት እምነት ካለ ደግሞ በኦርቶዶክሳዊ ተዋሕዶ ማመን ነው። ይህን ልናቅ ይገባል። እልህነት አይሰራም። እንደፈሩ ልባችንን ባናድን ጥሩ ነው።
አምጪልኝ
አዎ ሲገባ ነው ዴቭ ቀሲስ እንትን ያለው ጨርሰው ነው።
ሌላ ሰው ካለ በዛን እንትን ጥያቄ ይነሳና።
እሺ ቀሲስ፣ እሺ ቃሎትን ያሰማልን፣ መንግስትን ያውርስልን አባታችን መጋቢ ሐዲስ። እሺ ጥሩ። ዴንማርክ ሰላም ነው ወንድሜ?
ክርስቶፎሮስ ሰላም ነው፣ እንደምናችሁ ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። በዙሪያ ድምፅ አለ መሰለኝ፣ ራቅ በልና
እኮ ወደ መኝታ ቤት ሳሎን ስለነበርኩ ነው። ወደ መኝታ ቤት ልሂድ።
እሺ ወንድሜ።
ይኸው ቦታ ቀይሬያለሁ።
እሺ እንዴት ነህ? ሁሉ መልካም ነው?
ክርስቶፎሮስ ይሰማል? ጥሩ ነው።
አዎ ይሰማል። እንዴት ነህ?
እግዚአብሔር ይመስገን በጣም ሰላም ነኝ። ስለ መዳን መሰለኝ አይደለ? ዛሬ ደግሞ ስለ መዳን መሰለኝ ያላችሁት
ምን ላይ እንትንን አስታውሰን እስኪ፣ ቤተ እምነት ምንድን ነበር?
ፕሮቴስታንት ሙሉ ወንጌል። አይ አይደለም፣ አይደለም። ፕሮቴስታንት ያው የሙሉ ወንጌልን doctrine የያዘው ያው ስለማታውቁት ብዬ ነው።
ሙሉ ወንጌል። እሺ
በሚል የያዘው doctrine ኑን ማለት ነው።
እሺ
እንጂ አታውቀውም እንትኑን። እሺ ይሄ normally የሚሄድባትን ቤት ስለማታውቃት በሚታወቁት እንትን ክርስቶፎሮስ ጥያቄ ኖሮኝ ነው የገባሁት።
ይሰማል አይሰማም እንዴ?
አይ እኛም ጥያቄ እንቀበልሃለን፣ ችግር የለም።
አይሰማም መሰለኝ። ይሰማል?
እሺ የኔ አይሰማህም? የኔ አይሰማም?
ይሰማኛል፣ ይሰማኛል። ያንተ ይሰማኛል። የኔስ?
ቀይ እያበራብህ ይመስለኛል። ኔትወርክ መስተካከል አይችልም።
አሁንስ?
ቀይ እያበራብህ ነው።
አሁንስ?
እ
አሁንስ? አሁን
እስኪ አሁን ደህና ይመስላል።
እሺ፣ ቆይ ኔትወርክ ልቀይር።
አዎ ደህና ነው፣ ደህና ነው።
አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ። ቆንጆ ኔትወርክ ልቀይር።
ችግር የለም። እሺ mute
እሺ
አድርግና ቀይር። እሺ በጣም ጥሩ። 200K ማለት ነው። ኔትወርክ ያዛረገ ይመስል እኔም ስወጣ። እሺ አዎ፣ እሺ መጋቢ ሐዲስ ቃሉን ያሰማልን በድጋሜ። ሌላ የሚገባ ሰው ካለ፣ ፕሮቴስታንት ሰው ካለ አንድ ቁጥር ጻፉ እና አሁን ባነሳነው ርዕሰ ጉዳይ ላይም መነጋገር እንችላለን።
ጥሩ ነው። አሁን ክርስቶፎርስ?
አዎ ይሰማል።
አዎ ጥሩ ነው፣ ጥሩ ነው። ዴቭ መታል። እስኪ አሁን ይሻላል ይመስለኛል።
በቃ አሁን ከዛ መሀል ላይ በቃ መሀል ላይ ከቀይ ቀይ ካበራብኝ ትነግሩኝና ቀይራለሁ፣ ቀያይራቸዋለሁ ኔትወርኮቹን። እንትን ጥያቄ ኖሮኝ ነው የገባሁት።
እሺ እስኪ አሁን ጥሩ አዎ እንወያይና ትጠይቃለህ ብዬ ነው።
እሺ።
አይሻልም?
እሺ፣ ይቻላል።
ያለህን እንትን ባነሳ ነው ላይ እንግባባና
ይቻላል። እሺ።
ከዛ
እሺ።
ችግር የለም
እሺ።
እንቀበልሃለን። አሁን በሰጠነው ላይ ነው ጥያቄህም ያለው። ምናልባት በኋላ ልጅ ከሆነ በኋላ ፍሬ ባያፈራ መዳኑን ያጣል፣ ይቆረጣል ወይስ ደግሞ ችግር የለውም?
ፍሬ ምንድን ነው?
ለምሳሌ ዮሐንስ 15 ላይ እንዳለው የመንፈስ ፍሬ ሊሆን ይችላል። ፍሬ
ዮሐንስ 15ን እንየው
የጽድቅ ፍሬ
እኮ እያየነው እንሂድ እናውራ።
ዮሐንስ 15 ለምሳሌ 2 ላይ ፍሬ የማያፈራውን በእኔ እሺ፣ ይኸው ለምሳሌ ጠቀስኩልህ።
እኔ ልክፈተው እኮ አይ ሙሉ ሙሉ
ልክፈተው ሳይሆን በቃ ጥርጥር አድርገን ሀሳቡ ላይ አታውቀውም እንደ ክፍሉ እንደ ብዬ
ክፍሉን አውቀዋለሁ፣ ግን እሱ ክፍል ብዙ ጊዜ ከላይ እስከታች ኧረ ከላይ እስከታችም ሳይሆን እንደው እስከ 6 ቁጥር እንኳን ብናየው ግልጽ ያደርግልናል ብዬ ነው።
ምንም ከላይ እስከታች ብናየው የተለየ ነገር የለውም። ለምሳሌ ይኸውልህ ቁጥር 1 እና ቁጥር 2 ምንም የተለየ ነገር የለውም። ያው የምናውቀው ነው ያለ ክርስቶስ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ አይደል? አሁን ይህንን ለመፍታት ከላይ እስከታች ማየት እኮ አይጠበቅም።
ፈትቼዋለሁ ባይ
ከላይ እስከታች እንትን ማለት አይጠበቅም፣ ግልጽ ስለሆነ
ከአንድ እስከ 6 ባነበው ደስ ይለኝ ነበረ። ከአንድ ቁጥር 1፣ ቁጥር 2፣ ቁጥር 3።
አንብበው፣ ችግር የለም። አንብበው፣
እሺ እሺ።
አንብበው፣ አንብበው።
እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ያው በጌታ የሆነውን ያስወግደዋል። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ይህንን ነው አንተ ያልከኝ፣ ልክ ነው። ከዛ ግን ቁጥር 3 ላይ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይልና በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ በእኔ በመኖር ባትቀጥሉ ማለት ነው፣ abide ባታረጉ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታረጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱም ተሰብስበው ወደ እሳት ይጥሏቸዋል ይላል እና እዚህ ክፍል ላይ ቅርንጫፉ በወይኑ ግንድ እስካለ ድረስ እሺ
እሺ አንዴ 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 አሁን ከላይ ከቁጥር 2 ጀምረን ነው እሱ ነው ጥያቄ ያለው እዛ ጋር ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል እያለ ነው አይደል?
አዎ ልክ ነው እያለ ነው።
ስለዛ ፍሬ የማያፈራውን በእኔ ፍሬ የማያፈራ በእኔ ያለ ቅርንጫፍ ይቆረጣል እያለ ነው አይደል?
እያለ ነው ክርስቶፎሮስ።
እያለ ነው። እሺ እዚህ ጋር ፍሬ የማያፈራ የተባለው አካል በክርስቶስ ያለ ነው አይደለም?
አዎ በክርስቶስ ያለ ነው።
ጥሩ። በክርስቶስ ያለ ማለት ምን ማለት ነው? ክርስቲያን ነው አይደለም?
ክርስቲያን ነው፣ ክርስቲያን ነው።
ክርስቲያን ነው። ስለዚህ መቆረጥ ምንድን ነው? መዳኑን ማጣት ነው ወይስ መዳን ነው?
መጣል ከታች ወደ እሳቱ ላይ መጣል፣ ወደ ሲኦል መግባት ብለን ልንይዘው እንችላለን።
መቆረጥ ወደ ሲኦል መግባት። በጣም ጥሩ። ስለዚህ እዚህ ክፍል ላይ ወደ ሲኦል መግባት እንዲገባ ያደረገው ምንድን ነው? ፍሬ አለማፍራት ነው አይደል?
ፍሬ አለማፍራት፣ ፍሬ አለማፍራት ነው።
ስለዚህ አንድ ክርስቲያን ፍሬ ካላፈራ መዳኑን ያጣል፣ ወደ ሲኦል ይገባል እኮ ነው የሚለው አይደል ክፍሉ? አንተ ባልከው
በደንብ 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 ክርስቶፈር።
እንደዛ ታምናለህ ማለት ነው።
በቃ አሁን እኔ ላውራ እዚች ጋር።
ስለዚህ አንድ የዳነ ሰው በዛው አንድ የዳነ ሰው መዳኑን ሊያጣ ይችላል ብለህ ታምናለህ?
አዎ።
ለምሳሌ በዚህ ክፍል መሰረት ፍሬ ባለማፍራቱ።
ፍሬ ባለማፍራት፣ አዎ።
ስለዚህ ሰው በእምነት ብቻ ሳይሆን የሚድነው አምኖ ፍሬ ማፍራትም ይጠበቅበታል እያልከኝም ነው አይደለ?
እኮ አዎ፣ ክፍሉ በቃ እንዳለ እንደዛ እያለ አይደለ? ፍሬ ካላፈራችሁ ትጣላላችሁ እኮ እያለ ነው። ወደ ግራም ወደ ቀኝም አናደርገውም።
ስለዚህ ትክክል። አዎ። ስለዚህ እምነት ብቻ የሚለውን አትቀበልም ማለት ነው ደብዬ?
እኮ አሁን እዚች ጋር እድል ስጠኝ። አሁን ይሄንን ያው አንተ ያልከውን ነገር በሙሉ ለቃሉ ታማኝ ከሆንኩኝ እድል ስጠኝና ላውራ እዚች ጋር።
እሺ፣ አዎ፣ ችግር የለም ተናገር። አዎ፣ ችግር የለም።
እሺ ክርስቶፎሮስ፣ አሁን እንዳልከው ፍሬ የማያፈራውን ይጣላል ይላል መጽሐፉ፣ ይጣላል። ከዛ ግን ፍሬ ማን ነው ማያፈራው ወደሚለውን ግን ይመልስልናል። ፍሬ የማያፈራው በክርስቶስ ያልሆነው ነው። ምን ማለት ነው? ከላይ በእኔ ያለውን ብሎ ጀምሮ በእኔ ኑሩ ይላቸዋል ቅርንጫፎቹን። Already በሱ ያሉትን ቅርንጫፎቹን ደቀ መዛሙርቱን ንጹሐን ናቸው ያላቸውን በእኔ ላይ ሁኑ፣ በእኔ ላይ
እኔ ጋ ነው የሚቆራረጠው።
እኔ ይሰማኛል። I think የክርስቶፎሮስ መሰለኝ አይደል? መጋቢ አዲስ የእኔም አይሰማም።
መጥቻለሁ መጥቻለሁ።
አዎ አሁን መጣ።
እሺ ዴቭ ምናልባት
ክርስቶፎሮስ ያንተ የእርሶ ነው፣ የኔ አይደለም፣ የኔ አይደለም።
አዎ አንተ በለኛው አንተ ነኝ። እና ምንድነው እዚህ ጋር ፍሬ የማያፈራ የተባለ በክርስቶስ የሌለ ነው አልከኝ እንዴ?
እሺ
ነው ወይስ ተቆራርጦብኝ ነው?
አይደለም። አይ ቆይ እንደሱ እዚህ ጋር ፍሬ እንዲያፈሩ እየመከራቸው ያላ እ?
እሺ እንደገና እስቲ እንደገና
እሺ፣ ክፍሉን ስናየው
እንደገና እስቲ ንገረኝ።
እሺ ምን ይላቸዋል? እናንተ ስለነገርኳችሁ ቃል ንጹሐን ናችሁ ብሏቸው፣ ስለነገርኳችሁ ቃል ንጹሐን ናችሁ ብሎ በእሱ ያሉትን ቅርንጫፎች በእኔ ኑሩ መሆንና መኖር English ኡን abide አድርጉ፣ በእኔ ላይ በመሆን ቀጥሉ። ለምን ቅርንጫፉ በራሱ ሊያፈራ አይችልም፣ በእኔ ላይ እስካለ ድረስ ግን አለማፍራት አይችልም ይላል። የአንድ ቅርንጫፍ ማፍራትና አለማፍራት በግንዱ ላይ ነው የሚወሰነው። ቅርንጫፍ በራሱ አያፈራም፣ በራሱ የሆነ ነገር አያመጣም። በግንዱ ላይ እስካለ ድረስ ያፈራል። ከግንዱ ግን ከተነጠለ በክህደት ሊሆን ይችላል። Anymore ግንዱ ላይ የሌለ ቅርንጫፍ ከሆነ ግን እሱ ቅርንጫፍ በእኔ የማይኖረው ወደ ውጭ ይጣላል፣ ይደርቃል። እናንተ በእኔ ኑሩ ይላቸዋል። በእሱ ያሉትን ነው እኮ በእኔ እሺ፣ ወዬ ወዬ
አዎ ዴብዬ ዴብዬ አሁን ቅድም ተግባብተን ነበር። አሁን ደግሞ ትንሽ ለየት አለብኝ ሀሳብ።
እሺ፣
ቆይ ቅድም ፍሬ የማያፈራ ተቆርጦ ይጣላል የተባለው አካል ክርስቲያን የሆነ አካል ነው ብለኸኛል አይደል? በክርስቶስ ያለ አካል ነው
አ አ ግን በሱ ባለመሆን የቀጠለ የካደ ሊሆን ይችላል።
አይደለ? ሀሳቡ እኮ እንደዛ ነው ቅድም ስንግባባ። ስለዚህ አንድ ሰው በክርስቶስ አሃ የቀጠለ ሳይሆን የቀጠለ እኮ አይደለም፣ በክርስቶስ እኮ ነው፣ ክርስቲያን ነው። ከዛ ግን ፍሬ ካላፈራ ነው አየው ወደ ሲኦል ይጣላል የሚለው
አ አ
በክርስቶስ ነው። መጀመሪያማ ያልሆነማ ሲጀመር አያፈራም። ግን ከግንዱ ጋር ግን ያለ ቅርንጫፍ ፍሬ ካላፈራ ይጣላል እያለ ነው። ቅርንጫፍ ነው፣ በክርስቶስ ያለ ነው። ስለዚህ አንድ ክርስቲያን ከዚህ ክፍል ላይ የምትረዳው በክርስቶስ እያለ በሕይወት ዘመኑ ፍሬ ማፍራት ግዴታ እንዳለበት።
አ እም
Okay፣ ፍሬ ማፍራት አለማፍራት አሁን ማን ላይ ነው ያለው?
ነው። እሺ
ራሱ ላይም አለው፣ ነፃ ፈቃድ አለዋ። ፍሬ ማያፈራ ከሆነ ግን እንደሚቆረጥ ነው የሚነግረን ክፍሉ።
ቅርንጫፉ ላይ ነው ያለው። ቅርንጫፉ በራሱ ፍሬ ማፍራት ይችላል።
ግንዱ ላይ ነው እንጂ ያለው ቅርንጫፉማ ያለ ግንዱ እንዴት ሆኖ ይሆናል?
እሺ ግንዱ ላይ ካለ እሺ ግንዱ ላይ ካለ አንድ ቅርንጫፍ ግንዱ
ይኸውልህ አሁን እኮ ከግንዱ ጋር ይኸውልህ ቅርንጫፍ ያልሆነ ይኸውልህ ቅርንጫፍ ካልሆነ እኮ already በክርስቶስ አይደለም። ግንዱ ላይ ካልሆነ አሁን ግንዱ ላይ ያል እ
ቅርንጫፍ ስለሆኑ ነው የሚያወራው መምሬ፣ ቅርንጫፍ ስለሆኑ ነው የሚያወራው። እናንተ ቅርንጫፎች ናችሁ ብሎ ነው የሚያወራው።
ቆይ ይኸውልህ ሀሳቡ እኮ ፍሬ የማያፈራውን አንዴ አንድ ይኸውልህ ፍሬ እኔ ወይን ግንድ ነኝ ይላል፣ እናንተ ቅርንጫፍ ናችሁ ይላል።
እ
አዎ ትክክል። ስለዚህ እናንተ ቅርንጫፍ ናችሁ የተባሉት ክርስቲያኖች ናቸው።
ከዛ ያለ እኔ ምንም ልታደርጉ አትችሉም ይላል።
በክርስቶስ ያሉት አሁን እኮ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ነው የሚለው። ቅድም ተግባብተው ነው። ግልጽ ነው እሱ እኮ ከግንዱማ ተነጥሎ አይሆንም እኮ።
ቁጥር 1 እኮ እ
አሁን ጉዳዩ ግን ቁጥር 2ን ቆይ ዴቭ ቁጥር 2 ነው ረጋ ብለህ ምናምን ቅድም ተግባብተን ነበር።
እሺ እሺ፣ ችግር የለውም ችግር የለውም መምህር ረጋ ብያለሁ።
ይኸውልህ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አይደል የሚለው። እየዘገየ ነው መሰለኝ የሚደርስህ፣
አ ያ እየሰማሁ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አይደለም አይደለም፣ እየሰማሁ ነው።
እየዘገየ ነው እንደሚደርስህ። እሺ እየዘገየ ካልሆነ የሚደርስህ ፍሬ የማያፈራ የተባለው እዚህ ክፍል ላይ በክርስቶስ ያለ ቅርንጫፍ ነው አይደለ? በክርስቶስ ያለ ክርስቲያን ነው አይደለ?
አዎ በክርስቶስ ያለ የኖረ ሳይሆን ያለ።
በክርስቶስ ያለ አካል ነው ያለ ነው። ያ ማለት ክርስቲያን ነው ተባባልን እኮ ቅድም አይደለ?
አ ትክክል ልክ ነው። ክርስቲያን ነው ግን እሺ ቀጥል ጨርስ።
ክርስቲያን ነው።
አ
ስለዛ ክርስቲያን ሆኖ ፍሬ አዎ ክርስቲያን ሆኖ ፍሬ ካላፈራ አይድንም እያለ እኮ ነው። ወይም ወደ ሲኦል ይጣላል ቅድም አንተ ያልከው ማለት ነው።
እሺ እሺ ክርስቶፎርስ ይሄንን ራሱ ሲያብራራው ሲቀጥለው ግን
ተረድተዋል። ስለዚህ አንድ ሰው ክርስቲያን ነው። ክርስቲያን ሆኖ ግን ፍሬ የማያፈራ ከሆነ ይኸውልህ ፍሬ የማያፈራ ከሆነ
ይጣላል።
አይድንም። ስለዛ ለመዳን ፍሬ ማፍራት አለበት እያለ ነው።
አዎ ልክ ነህ። ግን ለማፍራት ግን ይላቸዋል ዝቅ ብሎ።
አዎ ስለዚህ ለመዳን በተቃራኒው ፍሬ ማፍራት ይጠበቅበታል ማለት ነው።
ልክ ነህ እኮ ግን ዝቅ ብሎ እንድታፈሩ ግን ልክ ካላፈራችሁ እንደዚህ እናድርገው፣ ካላፈራችሁ ትጣላላችሁ አላቸው።
አዎ
ክርስቲያኖች ናቸው፣ ደቀ መዛሙርት ናቸው፣ ክርስቲያኖች ናቸው። ካላፈራችሁ ትጣላላችሁ፣ የምታፈሩት ግን በእኔ ከኖራችሁ ነው የሚላቸው።
አዎ
በእኔ ላይ ካላችሁ እናንተ ቅርንጫፎች
እና በክርስቶስ እኮ አለ ብለናል። ዴብዬ ቶሎ እንድንጨርሰው ማለት ነው።
ወይ
በክርስቶስማ እኮ ያለ ብለናል እኮ በክርስቶስ አሁን
ሰው ሊክድ አይችልም እንዴ? ክርስቶፎሮስ በክርስቶስ ያለ
ያ ከካደማ በቃ ምንም ጭራሽ እኮ የለም፣ በክርስቶስም የለም። ስለዛ የለም።
እሱን እኮ ነው የሚያወራው።
ካደ እኮ ሲክድ እኮ ይኸውልህ አይደለም፣ ይኸውልህ አሁን ቁጥር 2 ላይ ሌላ ነው፣ ወረታች ደግሞ በክርስቶስ ስለማይኖር ሰው ሲያወራ ሌላ ነው።
እሱን እኮ ነው የሚያወራው።
ከላይ በክርስቶስ ቁጥር 2 ላይ በክርስቶስ ስላለ ሰው ነው አዎ በክርስቶስ ከላይ ይኸውልህ ከላይ በክርስቶስ ስላለ ሰው ይነግረናል።
ይለያያል። እ
ከታች ደግሞ በክርስቶስ የማይኖር ከሆነ ሰው ደግሞ በክርስቶስ የማይኖር ከሆነ አንዳች ፍሬ የጽድቅ ፍሬ ሊያፈራ እንደማይችል ይናገራል።
ከታች ያሉትስ እ
በቃ ሲጀመር በክርስቶስ የማያምን ሰው የፈለገውን ያህል በጎ ቢሆን ይሄ በጎነቱ ይሄ መልካምነቱ ምናምን ለጽድቅ ይሆነዋል እንዴ?
እ
እንደ ፍሬ ይያዝለታል እንዴ?
አይሆነውም።
የጽድቅ ፍሬ ሆኖ አይያዝለትም።
ግን እሺ
ምክንያቱም ስለዚህ ታችኛው ሌላ ነው፣ በክርስቶስ ስለማይኖሩ አካላት ነው።
አይያዝለት ጥያቄ
አሁን ግን ከላይ ግን ቆይ አስጨርሰ ከላይ ግን ይኸውልህ በክርስቶስ ስላለ ሰው ይናገራል።
እሺ
እኔ ወይን ግንድ ነኝ አለ። እዛ ክርስቲያኖች ቅርንጫፍ ናቸው፣ በክርስቶስ ያሉ ቅርንጫፎች ናቸው። ስለዚህ በፍሬ የማያፈራውን በእኔ ያለውን ቅርንጫፍ ነው የሚለው። ስለዚህ አንድ ሰው ክርስቲያን ሆኖ ወይም በጌታ ሆኖ ፍሬ ካላፈራ አይድንም ነው፣ ወይም ወደ ሲኦል ይጣላል፣ ቅድም ያልከው አንተ ማለት ነው። ስለዚህ ወደ ሲኦል እንዲገባ ያደረገው ተመልከት፣ ፍሬ አለማፍራቱ ነው።
እሺ
ፍሬ አለማፍራቱ እንዳይድን ካደረገው ይሄ ሰው እንዲድን ምን ማድረግ ነበረበት?
እሺ
ምን ይጠበቅበት ነበረ? ፍሬ ማፍራት ነበረበት። ገብቶሃል አይደለ? ፍሬ ቢያፈራ እኮ አይቆረጥም አይደለ?
ተስማማን። እሱ ላይ አዎ ፍሬው ላይ ተስማምተናል።
አዎ፣ ፍሬ ግን ስላላፈራ ተቆረጠ። ያ ማለት ስለዚህ አሁን ምንድነው መሰለህ እኛ የምንለው ለመዳን ሰው ፍሬ ማፍራት አለበት የምንለው ከዚህ ተነስተን ነው። እሺ
አሁን ጥያቄ ያለኝ ፍሬው ላይ ስለተስማማን ከታች ያለው ለሌላ ላልዳኑት ነው ካልን ማለት ነው።
ድምጽ ራቀ መሰል ዴቭ፣
ወዬ ወዬ ይሰማል። ከታች ያሉት ላልዳኑት።
ድምጽ በጣም ርቆ ነበር እና እየዘገየ ነው መሰል የሚደርስህ።
አረ ይሰማኛል። ጥሩ ጥሩ ነው የሚደርሰኝ።
እሺ አሁን መጣልሽ፣ ቀጥል።
እሺ ከታች ያለው ላልዳኑት ነው ካልን ማለት ነው። በእኔ ኑሩ የሚላቸው እኮ ደቀ መዛሙርቱን ነው።
አይ እሱ ሙሉውን እንትን ማለት እንችላለን ዴብዬ። አይ ቆይ ምናልባት የተሳሳተ ነገር እንዳንዝ ከስርም ላሉት ሙሉ እንደዛ ነው ለማለት ሳይሆን ይሄ በእኔ ባትኖሩ ምንድነው ምንድን ነበር የሚለው ቀጥሎ ፍሬ ማፍራት አይቻላችሁም የሚል ማለት ነው።
ወዬ እ እ
ያለ እኔ ምንም ማድረግ አትችሉም እያለ የሚናገርበት ክፍል የለም።
እኮ ቁጥር 4 ላይ
ቁጥር 5 አካባቢ ነው እንደዛ
እኔ የወይን ግንድ ነኝ አለ።
4 እና 5 አካባቢ ይመስለኛል። So እሱን ክፍል ነው ያልኩህ እንጂ ሙሉውን ከዛ በታች ያለው ሙሉ እኛን አይመለከትም ያመኑትን አይመለከትም ለማለት አይደለም።
እናንተም ቅርንጫፎች ናችሁ አለ።
እሱ በየ verse by verse ማየት ያስፈልጋል። ግን ቁጥር 2 ላይ በክርስቶስ ስላሉ ሰዎች ይናገራል። ስለዚህ አንድ ሰው በክርስቶስ እያለ ፍሬ ካላፈራ ይቆረጣል፣ ወደ እቶነ እሳት ይጣላል ይለናል አይደለ?
ሁለት ላይ እኮ ተስማምተናል።
ስለዚህ አዎ እንዲቆረጥ በቃ እኔ መነሻ ይሄ ነው
ሙሉ በሙሉ ተስማምተናል። ሁለት ላይ የሁለት ግን ብቻዋን ግንጥል አትደረግም። ግንጥል አትደረግማ ክርስቶፎሮስዬ።
አይደለም። አሁን ለምሳሌ ይኸውልህ፣ ቆይ ቆይ ዴቭ ቆይ ስማኝ፣ 3 እና 4ንም ካስፈለገ እናየዋለን።
ሁለት
አሁን ሀሳቡን እየተረዳ ነው የምንወርደው።
እሺ
አሁን ለምሳሌ እኔ ያነሳሁት ቁጥር 2 አይደለ? ቁጥር 1 እና 2 ላይ እዚህ ቁጥር 1 ላይ ክርስቶስ የወይን ግንድ እንደሆነና በዛ የወይን ግንድ ቅርንጫፍ መሆን እንደሚገባ በክርስቶስ መሆን እንደሚገባ ክፍሉ ይነግረናል።
አ
አባቴ ገበሬ ነው ይላል። ከዛ
እ
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል ይላል። የሚያፈራውን ግን አብዝቶ ያጠራዋል ይላል።
እሺ እሺ
አይደለም? ስለዚህ አሁን እዚህ ክፍል ላይ የምንረዳው ምንድነው? አንድ ሰው በክርስቶስ እየኖረ ፍሬ የማያፈራ ከሆነ የጽድቅ ፍሬ ተቆርጦ እንደሚጣል፣ መዳኑን እንደሚያጣ፣ እንደማይድን ይነግረናል። ስለዛ እንዳይድን ያደረገው ጉዳይ ተመልከት፣ ፍሬ አለማፍራቱ ነው። ስለዛ እንዲድን ምን ማድረግ ነበረበት?
እሺ ሁለት ላይ ደረሰ።
ፍሬ ማፍራት ነበረበት። ፍሬ ማፍራት አለበት የሚለውን የያዝን።
እሺ እዚህ ተስማማ።
ስለዚህ ሰው ለመዳን ማመን ብቻ ወይም በክርስቶስ መሆን ብቻ ሳይሆን ፍሬ ማፍራት እንዳለበት ከዚህ ይዘን ወረድን።
ሁለት ላይ ደረሰን። አ
አሁን ለምሳሌ ዝቅ ብለህ አንብበው አስፈላጊ ከሆነ እኔ ባይዞ እንትናችንን ጨርሰናል፣ ተስማምተናል።
እሺ እሺ ሶስት
ግን ዝቅ ብለህ የሚያደናግር ነገር ካለ እንየው።
እኮ እሺ አሁን ሶስት እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላቸዋል።
እሺ
ሶስት እሺ ልቀጥል።
እሺ፣ ቀጥል።
ቁጥር 4
ቃሉ የሚቀድስ እንደሆነ እየተናገረ ነው።
ያው በቃ በትክክል ቁጥር 4 በእኔ ኑሩ፣ ሁኑ ሳይሆን ኑሩ፣
እሺ ኑሩ ነው መኖር መኖር ያው ክርስትና ህይወት አይደለ?
በእኔ ኑሩ፣ በእኔ መኖር ማለት
ስለዚህ ፍሬ ይኸውልህ፣ አንደኛ በሱ እሱን አምኖ እሱን በማመን መጽናት እንዳለ ሆኖ ከላይ ፍሬ ማፍራት ያለውም በኑሮ ኑሮ ይባላል።
አለመቆረጥ።
እሱ ራሱ ፍሬ እያፈሩ መኖር ማለት ነው።
አይ አይ እንደሱ አይደለም ክርስቶፈሮስ።
በቅድስና ህይወት መመላለስ ሊሆን ይችላል። ቀጥል ቀጥል፣ አንብበው።
ይሄኛው ክፍል በደንብ ስላየሁት
በክርስቶስ መኖር ሲባል እኮ ዝም ብሎ ማመን ብቻ እኮ አይደለም። ከላይ ነገረን እኮ።
ሳይሆን ግን ቅርንጫፉ ግንዱ ላይ ተጣብቆ ስለመኖር ነው የሚያወራው። በጣም እርግጠኛ ነኝ 100%። ይሄ በእኔ ኑሩ፣
ችግር የለም። እሱ ያን ያህል ላያጣላን ይችላል።
እሺ እኔም በእናንተ።
እሺ ቀጥል ቀጥል፣ አንብበው ቀጥል።
ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትሆኑ ሳይሆን ባትኖሩ አትችሉም።
አዎ okay።
ከላይ የተፈለገውን ፍሬ ለማፍራት በእኔ ላይ abide አድርጉ፣ በቅርንጫፉ ግንዱ ላይ ተጣብቆ ይቀጥል እያላቸው ነው።
ስለዚህ አሁን ምንድነው መሰለ የሚነግረን ባጭሩ፣ አንድ ሰው በክርስቶስ ሳይሆን አዮ በክርስቶስ ሳይሆን ወይም ደግሞ አምኖ መጥቶ ልጅ ሳይሆን ማለት ነው የፈለገውን አይነት መልካም የሆነ ነገር በዓለም የሚታይ ነገር ስራ ነገር መልካም የሆነ ነገር ቢኖረው እሱ ለጽድቅ አይሆነውም። በክርስቶስ እያለ ግን
እኒህ እኮ የዳኑ ናቸው።
ቆይ ቁጥር ስንት ነው ያነበብከው የነበረው? ቆይ እኔ ራሴ ላውጣና ይኸውልህ እንየው።
አራት።
ቁጥር 4 ነው አይደል ያነበብከው?
እሺ ቁጥር 4። አዎ
ስለዚህ ይኸውልህ አሁን ፍሬ የጽድቅ ፍሬ የሚባለው ለጽድቅ የሚያበቃውን ፍሬ ለማፍራት በክርስቶስ መሆን ወይም የራሱ የጌታ መሆን እንደሚገባ ክፍሉ ይነግረናል ማለት ነው። ከዛ ውጭ ሆኖስ ቢሆን አይቻልም ማለት ለጽድቅ አይሆንም ነው። እሺ ቁጥር 4 በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው።
እህ
አዩ አሁን ምንድነው ቅርንጫፍ ምን በወይን ግንዱ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው አለ። So ምንድነው
እሺ ከዛ እንዲሁ እናንተ
ቅርንጫፍ ነን አይደል? ስለዚህ አሁን እዚህ ጋር ከክደት ጋርም ተያይዞ ሊነገር ይችላል። እሱ ችግር የለም።
ከክህደት ጋር ነው እንጂ definitely።
ስለዛ ምንድነው አዎ እሱ ችግር ያው እንደዛ። ስለዚህ አሁን ምንድነው መሰለ አሁን እዚህ ጋር በክርስቶስ ግን ስንኖር ተመልከቱ፣ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። ስለዚህ አሁን በክርስቶስ የማይኖር ሰው የጽድቅ ፍሬ ሊያፈራ አይችልም።
እሺ አምስት
ገብቷል አይደለም? ቁጥር 4 ላይ አሁን የሚነግረን አዎ፣ በአጠቃላይ ከግንዱ ላይ የተነጠለ ሰው ማለት ነው።
የካደ ሰው
ወይም የካደ So አሁን ምንም አሁን ወረታች እኮ በወረድን ቁጥር እኛ አሁን ይኸውልህ hermeneutics እየሰራን እንውጣ እንዴ።
እሺ አምስትስ?
ዋናው ትልቁ ጉዳይ ከላይ የተስማማነውን ነገር ቆይ አንዴ ችግር የለም።
አምስት ላይ እንጨርስ ግድ የለም።
ከላይ የተስማማነውን ነገር አያፈርስም አይደል?
እሺ አይ አያፈርስም፣ ያጠናክረዋል።
በቃ ስለዚህ አሁን እኔ ሙሉውን እኔ ማየቱ አሁን ያልገባኝም እኔ ወይን ግንድ ነኝ እናንተም ቅርንጫፎች ደገመው ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም በእርሱ ብዙ ፍሬ ያፈራል አለ።
እንዴት እንደምናፈራ ግን ይነግረናል። እሺ እሺ
ስለዚህ አሁን በእኔ ስትኖሩ
እዚህ ጋር
አንዴ ቆይ እንጂ ዴቭ ተረጋጋ፣ ተረጋጋ ቆይ please።
ጥያቄ እዚህ ጋር እሺ እሺ እሺ
ስለዚህ ይኸውልህ በእኔ ስትኖሩ okay፣ ቅርንጫፍ ከግንዱ ጋር እያለ ፍሬ ማፍራት አለበት፣ ካላፈራ ይቆረጣል። ከላይ ጀምሮ የነገረን ስለዛ በእኔ ስትኖሩ ፍሬ ማፍራትም ደግሞ ይቻላችኋል።
አሁን በጸጋው ያ ምንድነው ጸጋው እንደሚያግዘን እየነገረን ነው። በክርስቶስ የማይኖርስ ከሆነስ ካልኖርንስ አናፈራም።
እሺ
ስለዚህ አሁን ምንድነው መሰለ ከወይን ግንዱ ላይ የተጣበቀ ቅርንጫፍ ወይም በክርስቶስ ያለ ሰው ፍሬ ማፍራት እንዳለበት ይናገራል። ካላፈራ ግን ይቆረጣል። Okay፣ ካላፈራ ይቆረጣል።
እሺ እዚች
እንድታፈራም ደግሞ ክርስቶስ እርሱ ያስችልሃል ነው። እሺ ምንድነው ጥያቄ እዚህ ጋር?
በጣም ጥሩ። እሺ ጥያቄ ልጠይቅ እዚች ጋር አሁን ስለተስማማን ጥሩ ስለመጣን ቁጥር 5 ላይ ያለው በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል የሚለው አንድ ቅርንጫፍ በወይኑ ግንድ ላይ እስካለ ድረስ በዚህ ክፍል context ፍሬ ያፈራል ወይስ አያፈራም?
እሺ ሊያፈራም ላያፈራም ይችላል። ከላይ ነገረን እኮ ያለማፍራት መብት አለው። ባይዙ
አንድ ቅርንጫፍ ከኖረ፣ አንድ ቅርንጫፍ በወይኑ ግንድ ላይ እስካለ ድረስ የቅርንጫፉ ፍሬና ህልውናው ቅርንጫፉ ላይ ነው።
ተገዶ ያፈራል እያልከኝ ነው? ቆይ አንዴ አንዴ ቆይ፣ ተገዶ ያፈራል እያልከኝ ነው እንዴ?
ቆይ እ እ ምን እያልከኝ ነው?
ተገዶ ያፈራል እያልከኝ ነው? ተገዶ ያፈራል ግዴታ አለማፍራት አይችልም እያልከኝ ነው?
ቅርንጫፍ በወይኑ ግንድ ቅርንጫፍ በወይኑ ግንድ ላይ እስካለ ድረስ ጸጋ ስላለው የሚያግዘው ጸጋ እኔ ሳይሆን ክፍሉ ነው የሚለው።
ገባኝ። አሁን ቆይ ይኸውልህ ጥያቄና ግልጽ አድርግልኝ። ቆይ ቆይ አይደለም፣ ቆይ እኔ ሳይሆን ክፍሉ ሳይሆን መልስልኝ በደንብ አድርገህ። አሁን ምንድነው መሰለ በቅርንጫፉ በወይን ግንዱ እስካለ ድረስ አለማፍራት አይችልም፣ ፍሬ አለማፍራት አይችልም እያልከኝ ነው እንዴ?
እሺ እኔ አይደለም ቃሉ እያለ ነው የሚለው።
አይ እያልከኝ ነው ወይ አንተ? በቃ አንተ እንደዛ ነው የምታምነው?
አዎ
በግንዱ ላይ ያለ ቅርንጫፍ ፍሬ አለማፍራት አይችልም እያልከኝ ነው?
አዎ ቃሉን ተነስ ይዤ
ወይኔ በላቸው ወይኔ በላቸው ማለት አሁን ነው አንተ እንዴ? ከላይ እኮ ይኸውልህ ቁጥር 2ን ረሳኸው እንዴ? ቁጥር 2 እኮ ፍሬ የማያፈራ የተባለው አካል በክርስቶስ ያለ ነው። ተስማምተን ነበር።
ያላፈራው በሱ ስላልኖረ ነው።
መልሼ ልጠይቅህ መልሼ ልጠይቅህ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ይቆረጣል፣ አባት ያስወግደዋል አለ።
እሺ እሺ
እዚህ ጋር ፍሬ የማያፈራ ተቆርጦ ይወገዳል የተባለ በክርስቶስ ያለ ቅርንጫፍ ነው አይደለም?
በክርስቶስ ያመነ የነበረ ክርስቲያን ግን የካደ።
ስለዚህ በክርስቶስ እያለ ፍሬ አለማፍራት ችሏል አይደለም? ስላላፈራ ነው አይደል የተቆረጠው?
በክርስቶስ እያለ ቆይ በክርስቶስ
አዎ። ድምፅህ ራቀ። በክርስቶስ እያለ እኮ ነው ፍሬ ያላፈራው አይደለም እንዴ? ዴቭ ኔትወርክ እንትን አለ።
ክርስቶስ ስላልኖረ ነው። ይሰማል አሁን መሀል ላይ
በክርስቶስ እያለ ነው እኮ ይኸውልህ፣ በክርስቶስ እያለ እኮ ነው ፍሬ ያላፈራው አይደለም እንዴ?
ጥያቄ
ፍሬ በክርስቶስ ቆይ በክርስቶስ እያለ ነው አይደለ ፍሬ ያላፈራ የተባለው?
ወዬ በክርስቶስ ስላልኖረ። በክርስቶስ ያለ ቅርንጫፍ ማለት የዳነ ማለት ነው። በክርስቶስ እያለ አላፈራም አይደለም ሐሳቡ።
ቅድም ምን አልከኝ እኮ አንተ ዴቭ፣ ቆይ ቅድም ምን አልከኝ? ቅርንጫፉ ከግንዱ ጋር እስካለ ድረስ ፍሬ አለማፍራት አይችልም አልክና የግዴታ በቃ አደረከው። የግዴታ ነፃ ፈቃድና ጠፋህና የግዴታ አደረከው። ክርስቶስ ግን ከላይ ቁጥር 2 ላይ ፍሬ የማያፈራ ያለው አካል በእኔ ያለውን ያለ ቅርንጫፍ ያለው አካል ነው። ቅርንጫፍ ነው። አየህ፣ ከግንዱ ጋር ያለ ቅርንጫፍ ነው። ክርስቶስ ግንድ ነው።
ቅርንጫፉ ላይ ያለ ነው እንዴ ያላፈራው?
ቅርንጫፎቹ ታዲያ ቁጥር 2ን አንብበው። ቅድም እኮ ተስማምተን ነበር።
ቁጥር በእኔ ያለውን ይኸው እሺ፣ አንዴ ክርስቶፈር እሺ
ፍሬ የማያፈራውን አለ። ይኸውልህ ስማኝ አንዴ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። አሁን እዚህ ጋር ፍሬ የማያፈራ ቅርንጫፍ የተባለው በክርስቶስ ያለ ቅርንጫፍ ነው አይደለም?
ልክ ነው ገብቶኛል እኮ
ፍሬ የማያፈራ የተባለው
በክርስቶስ ያለ ቅርንጫፍ ይሄው እንዲህ ማለት ነው።
ፍሬ ካላፈራ ይወገዳል አለ።
እሺ በክርስቶስ ወደፊት ነው አሁን ነው የሚወገደው?
ኧረ ዴቭ አልተረጋጋህም ማለት ነው።
መቼ ነው የሚወገደው?
ይኸውልህ ምንድን ነው መሰለህ እኮ አንተ ምን አልክ መሰለህ?
አረ ተረጋግቻለሁ።
አንድ ቅርንጫፍ ከግንዱ ጋር እስካለ ድረስ ፍሬ አለማፍራት አይችልም አልክ። Okay ታች ወረድክና ከላይ ግን ተስማምተን ነበረ። ፍሬ የማያፈራ የተባለ ቅርንጫፍ በክርስቶስ ያለ ቅርንጫፍ ነው ወይስ አይደለም ብዬ ቅድም ስጠይቅ አይ በክርስቶስ ያለ ቅርንጫፍ ነው አልከኝ። ከግንዱ ጋር ክርስቶስ ግንድ ነው፣ ከግንዱ ጋር ያለ ቅርንጫፍ ነው አልከኝ።
አዎ ብያለሁ።
ከዛ ተመለስክና ግን አይ ከግንዱ ጋር እኮ ያለ ቅርንጫፍ ከሆነ እኮ ፍሬ አለማፍራት አይችልም ማለት።
አዎ
ክርስቶስ ግን ከላይ ከግንዱ ጋር ያለ ቅርንጫፍ ፍሬ ያለ ማፍራት መብት ስላለው ነፃ ፈቃድ ስላለው ፍሬ ካላፈራ ይቆረጣል አለ። ስለዚህ ፍሬ ካላፈራ ይቆረጣል ያለው እኮ ፍሬ አለማፍራት መብት ስላለው ነፃ ፈቃድ ስላለው ነው። ስለዚህ በክርስቶስ ያለ ቅርንጫፍ አየው፣ በክርስቶስ ያለ ቅርንጫፍ ወይም ደግሞ አንድ ክርስቲያን ፍሬ የጽድቅ ፍሬ ማፍራትም አለማፍራትም መብቱ ነው።
እሺ
ምንም ነፃ ፈቃድህ እኮ እንትን አይልም። የሆነ ተቀድሮ የትም አትሄድምና በቃ አንተ የጽድቅ ስራ ብቻ ነው ፍሬን የምታፈራው አይባልም ሲጀመር።
እሺ እሺ
I think ከእንትኑ ጋር ቀጥታ ይሄ ምሳሌውን ዝም ብለህ ትይዩ አምጥተኸው ይሄ ዝም ብሎ ከተወሰደው ምሳሌ አንጻር ምናምን እንደዛ እንዳይሆን የተምታታብህ እንጂ ቃሉ ይናገራል።
እሺ ክርስቶፎርስ
ስለዚህ በክርስቶስ እያለ አንድ ቅርንጫፍ ፍሬ ላያፈራ ይችላል።
እሺ
አለማፍራት አይችልም ብሎ መናገር አይቻልም። ምክንያቱም ፍሬ የማያፈራ የተባለው ቅርንጫፍ ከላይ ቁጥር 2 ላይ በክርስቶስ ያለ ቅርንጫፍ ነው።
እሺ
So በክርስቶስ እያለ ተመልከት።
እንደዛ ከሆነ ጥያቄ ልጠይቅ።
እሺ
እንደዛ ከሆነ ቁጥር 2 ማለት ነው ከቁጥር 4 5 6 ጋር ተጋጨ ማለት ነው።
ምኑ ነው የሚጋጨው?
ምክንያቱም ቁጥር 5 ላይ እሺ ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሎ ነገረን።
ይኸውልህ የሚጋጭ ነገር የለውም።
ስለዚህ ክርስቶስ እዚህ ጋር ቆይ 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 ጥያቄ አልጠየኩም አልጠየኩም፣ ልጠይቅ ነው።
ቆይ ላስረዳ። ቆይ የሚጋጭ ነገር የለውም። ቆይ እሺ
በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ያለው ክርስቶስ እዚህ ጋር ላያፈራ አለመቻሉ ለምንድን ነው ያልነገረን? በእኔ የሚኖር ብዙ ፍሬ ያፈራል ነው ያለን።
ማለት ምን አልከኝ? ላያፈራ አለመቻሉ
ለምን ላያፈራ እንደማይችል አይነግረንም?
ከላይ ነግሮናል።
በእኔ የሚኖር እርሱ ከላይ የነገረማ በእኔ የሚኖር አይደለም በእኔ ያለ ነው ያለው።
ላያፈራማ እንደሚችል ከላይ ነግሮናል። ይኸውልህ ቆይ አስማምቼ ልንገርህ። ይኸውልህ እኔ ወይን ግንድ ነኝ እናንተም ቅርንጫፎች አለ። ያለ እኔ ምንም ልታደርጉ አትችሉም አለ። አይ አሁን ቅርንጫፍ ከግንዱ ተነጥሎ ምን ያደርጋል? ምንም። እንደዛ ማለት ነው። ስለዚህ አሁን አንድ ክርስቲያንም ከክርስቶስ ቢነጠል ምንም ሊያደርግ አይችልም። ስለዚህ ማንም ሰው ያለ ክርስቶስ ምንም ሊያደርግ አይችልም። ምን አልከኝ?
ካልተነጠለስ በእኔ የሚኖር ካልተነጠለስ በእርሱ ካለስ?
አዳምጠኝ እንጂ ቆይ፣ ለምንድን ነው የምትደረብብኝ? ኧረ እንደው ዴቭ ለምንድን ነው የማትረጋጋው?
እሺ እሺ እሺ
ረጋ በል ቆይ። ስለዚህ ያለ እኔ ምንም ልታደርጉ አትችልም። አዎ ያለ ክርስቶስ ምንም እናደርግ አንችልም። በእኔ የሚኖር እኔ በእርሱ እርሱም okay፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። ስለዚህ ተመልከት፣ አሁን በክርስቶስ ሲኖር አንድ ክርስቲያን በክርስቶስ ሲኖር ከራሱ ፍሬ ማፍራት አለበት። ከራሱ ፍሬ ማፍራት አለበት ማለት ነው ፈቃድ አለው፣ ነፃ ፈቃድ አለው። ስለዚህ ፍሬ ወደ ማፍራት መምጣት አለበት። ፍሬ እንዲያፈራ ደግሞ ክርስቶስ ያስችለዋል፣ ያግዘዋል፣ ጸጋው አለ። ገብቷል። ስለዚህ ከጸጋው የተነሳ ፍሬ ያፈራል። ግን ፍሬ አለማፍራት ግን ደግሞ መብት አለው፣ ነፃ ፈቃድ አለው፣ አይቀማም። ምክንያቱም ቁጥር 2 ላይ ነግሮናል። ፍሬ አፍሩ፣ በእኔ ስትኖሩ ፍሬ አፍሩ አለ። ነፃ ፈቃድ ነው ይሄ። አይ አናፈራም አንፈልግም እያለ ሰው በኃጢአት ቢመላለስ የስጋ ስራን ስጋ ፍሬን እየሰራ ቢቀጥል መብቱ ነው። ክርስቶስ አያስገድደውም። በፍቅሩ ግን ይስበዋል፣ ይጠራዋል። እና በክርስቶስ እያለ ግን በክርስቶስ እያለ ፍሬ ካላፈራስ ክርስቶስ ፍሬ እንዲያፈራ ያግዘዋል፣ ይረዳዋል። ከግንዱም የተነሳም ነው የሚያፈራው። በነገራችን ላይ ከግንዱ ቢለይማ እንዴት አድርጎ ያፈራል? አይችልም። ግን ተመልከት፣ በክርስቶስ እያለ ደግሞ ፍሬ አለማፍራት ይችላል። ምክንያቱም ፍሬ አለማፍራት ስለሚችል ነው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባት ያስወግደዋል የሚለው። በክርስቶስ እያለ አንድ ክርስቲያን ወይም በክርስቶስ ያለ ክርስቲያን የጽድቅ ፍሬ አላፈራም ብሎ ይሄን ዓለም ለምሳሌ ቢወድ ለስጋው ቢያደላ ይችላል። ግን የሚጠብቀው ምንድን ነው? መቆረጥ ነው፣ ወደ ሲኦል መጣል ነው። ቅድም አንተ ባልከው አየህ፣ ወደ ሲኦል መጣል ነው። ነገር ግን ዕለት ዕለት በክርስቶስ ግን ቢኖር ማለትም እሱ በነገረው ሕግና ትእዛዝ ቢመላለስ ግን ብዙ ያፈራል። ብዙ እንዲያፈራ ጌታም ይረዳዋል፣ ጸጋው ያግዘዋል። አየህ አይደለም? ስለዛስ እንደዛ ከሆነ ከመዳን ውጭ አይሆንም፣ መዳኑን አያጣውም ነው። ስለዚህ አሁን አንተ ቅድም ማለት የሆነ የማይገናኝ ነገር ነው እንትን ያልከው። አንደኛ ተግባብተን ነበረ። ቁጥር 2 ላይም ስንመለከተው ላይ የተነገረው ከታችኛው ጋር የሚጋጭ ነገር የለውም። Okay ሲያጠቃለል ማለት ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ይወገዳል ሲል አባቴ ወይም ያስወግደዋል ሲል በክርስቶስ ያለ ቅርንጫፍ ነው። ክርስቶስ የወይን ግንድ ነው። በግንዱ ያለ ቅርንጫፍ ነው። ስለዚህ አንድ ቅርንጫፍ በግንዱ ሆኖ ፍሬ የማያፈራ ከሆነ ይጣላል፣ መዳኑን ያጣዋል ማለት ነው። So መዳኑን እንዲያጣው የሆነበት ምክንያት ምንድን ነው? አስቀድሞ በክርስቶስ አለመኖር ነው እንዴ? ቅርንጫፍ አለመሆን ነው እንዴ? ማለት በግንዱ ያለ ቅርንጫፍ አለመሆን ነው እንዴ? አይ ነግሮን የለ በእኔ ያለውን ቅርንጫፍ ይላል እኮ። እሱ ሳይሆን ፍሬ አለማፍራቱ ነው። ስለዚህ በግንዱ እያለ አንድ ቅርንጫፍ ወይም ደግሞ በክርስቶስ ያለ አንድ ሰው ማለት ነው ባጭሩ አንድ ሰው ወይም ደግሞ ክርስቲያን ሆኖ ፍሬ ካላፈራ መዳኑን ያጣዋል፣ ይጣላል፣ ወደ ሲኦል ይገባል። ቅድም አንተ ያልከው ማለት ነው። ስለዚህ ፍሬ ምንድነው እንዳይድን ያደረገው ነገር ምንድነው? እንዲቆረጥ ያደረገው ነገር ምንድነው? ፍሬ አለማፍራቱ። ስለዚህ እንዲድን ምን ማድረግ ነበረበት? በክርስቶስ እያለ ምን ማድረግ ነበረበት? ፍሬ ማፍራት ነበረበት። ለዛ ነው ለመዳን ፍሬ ማፍራት አለብን የምንለው። ተጨባብጠን ነበር ቅድምም፣ አሁንም እንደዛው ነው። I think ዴቭ ተረድተው ከሆነ።
እሺ ክርስቶፈር አሁንም አሁን ደግሞ አሁን ከ8 አይደል?
የተለየ ሀሳብ አለ እዚህ ጋር? እስቲ የተለየ ሀሳብ አለ?
ከዜሮ እስቲ አዎ ሀሳቡን አንድ አዎ ዜሮ ስምንት ነው።
አለ? አይ ካለ ልጠይቅህ። ቆይ አለ
ዜሮ ስምንት እኮ አዎ።
የተለየ ሀሳብ አለ?
አዎ ክፍሉ አውዱ ተስቷል ብዬ ነው ማምነው።
እሺ ቁጥር 2 ላይ ልውሰድህ። ቆይና ልጠይቅህ። አሁን መልሽ ቁጥር 2።
አንድ ደቂቃ አንድ ደቂቃ literally ስጠኝና ክፍሉን ላውራ።
አይ ቆይ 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 ጨዋታ እንዳይሆን ለምን መሰለህ ዴቭ፣ አንዴ ስታምን አንዴ እንትን ስትል ስለተቸገርኩኝ ቁጥር 2 ላይ መልሼ ልውሰድህ። ይኸውልህ ቁጥር 2 ታች ያለው ያን ያህል እንትን የለውም።
እሺ።
እሺ በእኔ ምንድነው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እጥር አድርገን ፍሬ የማያፈራውን በእኔ ያለው ቅርንጫፍ ፍሬ የማያፈራ በእኔ ያለ ቅርንጫፍ ይወገዳል ነው ያለው። እሺ አሁን እዚህ ክፍል ላይ ይጣላል፣ ይወገዳል፣ ይቆረጣል የተባለው ቅርንጫፍ ከግንዱ ጋር ነበር ወይስ አልነበረም?
እሺ ይህንን ሀሳብ እንዳወራ አንድ ደቂቃ ብትሰጠኝ ደስ ይለኝ ነበር። አንድ ደቂቃ ነው የጠየኩት።
ኧረ ይችኛዋን ብቻ መልስልኝ ዴብዬ እባክህን።
አንድ ደቂቃ በእውነት ይህንን ልመልስልህ።
እኔ እንዲገባህም ጭምር ነው። ነገራችን ለመሰለህ ተግባብተን ሁለት ሶስት ተግባብተን ነው እየተመለስክ ያለው። ያው የቀደመ ያስከው ትምህርት ስለነበር ይመስለኛል።
አንድ ደቂቃ እኮ ነው የለመንኩት።
ጥያቄን መልስልኝ ዴብ፣ አለዛ መዳረቅ ነው የሚሆነው።
አንድ ደቂቃ ነው የለመንኩት።
ጥያቄን መልስልኝ።
በእሱ ያለውን
በግንዱ ያለ ነው አይደለም ፍሬ የማያፈራ የተባለው ቅርንጫፍ?
በግንዱ ያለ ነው።
ስለዚህ በግንዱ እያለ አንድ ቅርንጫፍ ፍሬ አለማፍራት ይችላል አይደለም? መብት አለው አይደለም?
እኮ ይሄን አንድ ደቂቃ ስጠኝ እዚህ ጋር አንድ ደቂቃ።
ነፃ ፈቃድ አለው። አለው የለውም? እኔ በ2 ሰከንድ ብትመልሰው ለምን አንድ ደቂቃ የምትፈልገው? እንዳንግባባ ነው አይደል?
አንድ ደቂቃ እኮ ነው በእውነት የጠየቅኩት። አንድ ደቂቃ ይሄንን ለማውራት አንድ ደቂቃ በእውነት እውነት እውነት አንድ ደቂቃ ነው የምጠቀመው።
እሺ አውራና ከአንድ ደቂቃ በኋላ ግን ብዙ ካበላሽ እታች ነው የምታገኘው ራስህን። በል አውራሽ አውራሽ አውራ፣ ችግር የለም አውራ።
እሺ አመሰግናለሁ። እሺ አሁን ይሄ ክፍል በእኔ ያለውንና በእኔ የኖረው ሁለት ነገር ነው የሚወገደው። መወገድ ያለው በፍርድ ቀን ነው። የፍርድ ቀን ንግግር ነው መወገድ። በእኔ ያለ ቅርንጫፍ አንድ ክርስቲያን በፍርድ ቀን ላለመወገድ ፍሬ ማፍራት አለበት። አሁን ክርስቲያን ነው፣ በሱ ነው ያለው። ፍርድ ቀን ደግሞ ከፊት ለፊት ነው ያለው። ስለዚህ በዚያ በክርስቲያንና በፍርዱ ቀን መካከል ጊዜ አለ። በእነዚያ ጊዜ ላይ ፍሬ ማያፈራበት ምክንያት በሱ በመሆን ካልቀጠለ ወይም በሱ ካልኖረ። አሁን በሱ ነው ያለው። አዎ በሱ ነው ያለው፣ ክርስቲያን ነው። ይሄ ክርስቲያን ለፍርድ ቀን ውስጥ ላይ እንዳለ እርሱ ብዙ ፍሬ ያፈራል ይላል። ስለዚህ በእርሱ ማይኖር ከሆነ ማይኖር አለመኖር ማለት abide አድርጎ አለመቀጠል፣ በሱ ነበረ ግን አልቀጠለም። እነዚያን ጊዜያቶች ቅርንጫፍ ደግሞ ከግንዱ ሲነጠል ይደርቃል። ምክንያቱም ምንም supply የሚያደርገው የለም። ግንዱ ነው ለቅርንጫፉ ለመኖሩም ፍሬ ለማፍራቱም ምክንያት የሚሆንለት። ከዚህ አንጻር ነው ክፍሉ መታየት ያለበት።
እሺ በቂ ጊዜ ነው የሰጠው። አሁን ጥያቄ ልጠይቅህ። ይኸውልህ
እሺ።
ፍሬ የማያፈራ የተባለው ቅርንጫፍ በክርስቶስ ያለ ነው አይደለም? በክርስቶስ በግንዱ ያለ ቅርንጫፍ ነው አይደለም?
ነው። ነው።
በግንዱ ያለ ቅርንጫፍ ነው አይደል?
ነው።
ፍሬ የማያፈራ የተባለው።
አ
ስለዚህ በግንዱ እያለ አንድ ቅርንጫፍ በግንዱ እያለ ፍሬ ካላፈራ ይቆረጣል አይቆረጥም?
በግንዱ ያለ ፍሬ ካላፈራ አይደለም የሚለው፣ በግንዱ ከሌለ ነው ፍሬ ማያፈራው። እሱን እኮ ነው ያስረዳሁት።
አሁን አላልከኝ እኮ አሁን እኮ እንዴ ኧረ ዴቭ ምንድን ነው የምታወራው? ፍሬ የማያፈራ የተባለው ቅርንጫፍ ቁጥር 2 ላይ በክርስቶስ በግንዱ ያለ ነው አይደለም?
በግንዱ እሺ፣ እንደዚህ ላድርገው። በግንዱ የነበረ ግን በግንዱ ያልኖረ።
ቆይ መልስልኝ እንደገና። እዴ ቁጥር 2 ነው እንጂ ቁጥር 2 ነው እንጂ ፍሬ
በግንዱ ያለ ያለ ነው እኮ ግን አልኖረም። በግንዱ በመሆን እሺ፣ አላቋርጥክ።
ኧረ ተው፣ እኔ ቃላት ጨዋታ ላይ ተው አናርግተው። ፍሬ እዚህ ጋር ፍሬ የማያፈራ የተባለው ቅርንጫፍ ፍሬ ያላፈራው ቅርንጫፍ እና የሚወገደው በቁጥር 2 መሰረት በግንዱ ያለ ነው አይደለም?
እሺ፣ በግንዱ ያለ ነው።
ስለዚህ በግንዱ እያለ ፍሬ ባለማፍራቱ ምክንያት ነው የተቆረጠው አይደለም?
በግንዱ እያለ ፍሬ ሳያፈራ እስከ
አዎ፣ ባለማፍራቱ ምክንያት ተቆርጦ አይደለም።
አይደለም፣ እንደሱ አይደለም ክፍሉ።
አዎ ይበቃል። በቃ ቻው፣ ይበቃናል። ወንድም አለ በደንብ ይኸው ለመሰለ ቅድም ሁለት ሶስት ያመንከውን መልሴ ካርከውና ለማንኛውም ቆይ ክፍሉ በጣም ግልጽ ነው። በነገራችን ላይ ለምሳሌ ምንድን ነው የሚለው መሰላችሁ? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ነው የሚለው። አሁን ቅርንጫፉ የተነጠለ ነው እንዴ? በነገራችን ላይ የተነጠለ ከሆነ እኮ ፍሬ የማይጠበቅበትም፣ ከግንዱ ጋር ከሌለ ፍሬ እንደማያፈራ ይታወቃል። አይደለም እንዴ? ከታች እኮ ላይ ወረድ ስትሉ ያለ እኔ ምንም ማድረግ አትችሉም የሚለው እኮ ለዛ እኮ ነው በነገራችን ላይ። ስለዚህ በክርስቶስ ያልሆነ ሰው ገና ከጅምሩ ፍሬ አይጠበቅበትም። ወይም ደግሞ ምን ማለት ነው? ከግንዱ ጋር ያልተጣበቀ ቅርንጫፍ ፍሬ እንጠብቅበታለን እንዴ? ከግንዱ ጋር ያልሆነ ቅርንጫፍ ሲጀመር ከጅምሩ ፍሬ ካላፈራ አይባልም። በቃ አሁን ቅድም ዴብዬ ከመውረድ በፊት እንዳለው ደርቆ already ወደ እቶነ እሳት ነው የሚጠብቀው እሱማ። ስለዚህ በክርስቶስ የማይለለ ሰው በክርስቶስ ባለመኖሩ ምክንያት ብቻና ብቻ በቃ አሁን ተፈርዶበታል። ያ ማለት ያላመነ ሰው ያላመነ አሁን ተፈርዶበታል። ዮሐንስ 3 ላይ አይደለም የሚለው በልጁ የሚያምን ዘላለም ሕይወት አለው፣ በልጁ የማያምን ግን አሁን ተፈርዶበታል እንደሚለው ማለት ነው። ስለዚህ በክርስቶስ የሌለማ ወይም ደግሞ ከግንዱ ጋር ያልተጣበቀማ ቅርንጫፍ እርሱ already ፍሬ የማይጠበቅበት ፍሬ እንደማያፈራ እሱ የታወቀ ጉዳይ ነው። ነገር ግን በክርስቶስ እያለ በእኔ ያለውን ቅርንጫፍ ነው የሚለው። ያ ማለት ክርስቶስ የወይን ግንድ ነው ይውላል። ስለዚህ በግንዱ ላይ አንድ ቅርንጫፍ በግንዱ ላይ እያለ ፍሬ ካላፈራ ነው የሚለው። በግንዱ ላይ እያለ ፍሬ ካላፈራ ይቆረጣል አለ። ያ ማለት ምንድን ነው? ክርስቲያን ሆኖ ፍሬ ካላፈራ ማለት እኮ ነው። ቅድም እሱም ክርስቲያን ብሎ ነበር። መዳኑን ያጣዋል እያለ ነው። አይድንም፣ ወደ ሲኦል ይገባል እያለ ነው። ይፈረድበታል እያለ አሁን ከፍርድ ጋር እሺ አያይዛ መጣው ችግር የለም ጠቀም ያንተ ቃል ይፈረድበታል፣ አይድንም። So እንዲፈረድበት ያደረገው አስቀድሞ በክርስቶስ አለመኖሩ ነው እንዴ? አሃ አስቀድሞማ በክርስቶስ አለመኖሩ ከሆነ ባለመኖሩ ምክንያት ወይም ደግሞ ምንድነው ባለማመኑ ምክንያት እንደዚህ ነው ያለው። በክርስቶስ ባለመኖሩ ምክንያት ወይም ባለማመኑ ምክንያት ይፈረድበታል እንጂ ፍሬ አይጠየቅም ሲጀመር። ምክንያቱም አምኖ ነው እንጂ የእምነት ፍሬ የሚጠየቀው ሳያምን ሲጀመር ምን ፍሬ ያላመነ ሰው ምን ፍሬ ይጠበቅበታል? በቃ ከግንዱ ጋር ከሌለ እኮ already የደረቀ ቅርንጫፍ ነው የሚሆነው፣ ፍሬ የማይጠበቅበት። ግን በግንዱ ላይ ግን ያለ ቅርንጫፍ የማፍራትም ያለማፍራትም መብት ስላለው ነፃ ፈቃድ ስላለው በግንዱ ላይ እያለ ፍሬ ካላፈራ ይቆረጣል። ከተቆረጠስ ይቆረጣል ምንድን ነው? አይድንም፣ ወደ እቶነ እሳት ነው የሚገባው። So እንዳይድን ያደረገው ምክንያት እንዲቆረጥ ያደረገው ምክንያት ምንድነው? ፍሬ አለማፍራቱ። አስቀድሞ በክርስቶስ አለመሆኑ ነው። አረ አለ ይላል በእኔ ያለውን ቅርንጫፍ ይላል እኮ። ስለዚህ ከግንዱ ጋር ሆኖ ወይም በግንዱ ሆኖ ማለት ነው ፍሬ ካላፈራ ይቆረጣል። ስለዚህ በግንዱ ሆኖ ለመቆረጡ ምክንያት የሆነው ምንድነው? በግንዱ አለመሆኑ ነው። አንድ ለመሆኑ አለ ፍሬ አለማፍራቱ ነው። ስለዚህ ፍሬ አለማፍራቱ እንዲቆረጥ ካደረገው እንዳይቆረጥ ምን ይጠበቅበት ስለነበረ ነው? ፍሬ ማፍራት ይጠበቅበት ነበር። ስለዛ መቆረጥ አለመዳን ነው። ስለዛ እንዲድን እንዳይቆረጥ ደግሞ ፍሬ ማፍራት ነበረበት ብለን conclusion እንሰጣለን እንጂ ከታች ለማጠናከር በእኔ ኑሩ እናንተም በእኔ ምንድን ነው በእኔ ኑሩ እና እኔም በእናንተ ቅርንጫፍ በወይን ግንዱ ባይኖር ከራሱ ፍሬ ሊያፈራ አይችልም። ይኸው ቅርንጫፍ በወይን ግንዱ ባይኖር አለ እኮ። አሁን ቅርንጫፉ ከግንዱ ግማ ከሌለማ ከየትም አይመጣም። ለዝር የጽድቅ የሚሆን ፍሬ አይጠበቅበትም። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ማለት። ስለዚህ በክርስቶስ የማይኖር ሰው ወይም በክርስቶስ አምኖ ማለት ነው። በክርስቶስ አምኖ ሲጀመር ያላመነ ሰው ሲጀመር ፍሬ አይጠበቅበትም፣ የጽድቅ ፍሬ ማለት ነው። ምክንያቱም አለማመኑ ብቻውን ቅድም እንዳልኩት ወይም ደግሞ ከግንዱ ጋር አለመሆኑ already እንደማያፈራ ስለሚታወቅ ማለት ነው። በክርስቶስ የሚኖር ሰው ግን ወይም በክርስቶስ ያለ ቅርንጫፍ ግን ግዳጅ ፍሬ ማፍራት ይጠበቅበታል። ካላፈራስ ይቆረጣል። ካላፈራ ይቆረጣል። ለመቆረጡ ምክንያት የሆነው ምንድን ነው? በክርስቶስ አለመኖር ነው። አስቀድሞ እንዴ ይቆረጣል እኮ ራሱ እኮ እያልን እኮ ነው። ሲጀመር ከግንዱ ጋርም ካልነበረ ይቆረጣል አልነበረም የምንለው፣ ከግንዱ ጋር ስላለ እኮ ነው ይቆረጣል እያልን ያለ ነው። ከግንዱ ጋር ስለነበረ ማለት ነው። So እንዲቆረጥ ግን ስለዚህ በክርስቶስ ያለ ሰው ወይም ደግሞ አንድ ክርስቲያን ፍሬ ባለማፍራቱ ምክንያት ቅድም ወንድማችን በገለጸው አገላለጽ ወደ ሲኦል ይገባል፣ መዳኑን ያጠዋል። ሁለት ሶስቴ ነበር የተስማማ ነው። ምናልባት እኔ ብዬ መለስ ብለህ ይኸው። እሺ መጋቢ ሐዲስ እዚህ ላይ የሚጨምሩት ነገር ይኖራል? ምናልባት አገናኝተው ከላይ ከታች የሚጨምሩት ነገር ካለ እሺ። ሌላ ሰው መግባት ይችላል። ቁጥር ጽፎ። አዲስ እንኳን ደህና መጣህ ሳሚ፣ ሁሉ መልካም?
ሰላም ክርስቶፎር፣ እንዴት ነህ? ጠፋሁብህ። I know busy ሆኜ ነው።
ጠፋህ። እንዴት ነው? ሁሉ መልካም ነው?
ያው ይመስገን።
በዓል እንዴት ነው? የእናንተ በዓል ደግሞ አልፏል። አንተ ሳናውቀው።
አይ ነው፣ እኛ ያው ከኢትዮጵያ ጋር እኮ ነው የምናከብረው።
አይ፣ እንደዛ እኔም ገምቻለሁ። አዎ፣ ብዙዎቻችሁ እንደዛ እንደሚሆን ገምታለሁ።
ምንም መስሎ አይታየንም። ልጆች ሲያድጉ ነው እንጂ የሚረብሹ።
ልጆች ናቸው።
እሱንም church ካሳደግካቸው ያንተን ነው የሚጠብቁት፣ የእኛን ማለት ነው።
ጎበዞች ናቸው፣ ጎበዞች ናቸው። እሺ የሆነ ነገር በል እስኪ ዴቭ፣ እንዴት ነው ዴቭ?
አሁን ዴቭ የገባሁት ምንድነው የራሱን ፓስተር ዳዊትን ላሳየው ነበረ። ዴቭ ወረደ። ግን ዛሬ ምንድነው አሁን ከአንተ የተማርኩት
ካለ መልሰዋለሁ። እሺ ቀጥል።
ከአንተ ምንድነው የተማርኩትኝ ቆንጆ እንትን ቁልፍ ጥያቄ አምጥተሃል። ብዙ ጊዜ እነሱ ይህንን የሚተረጉሙት ቁጥር 2 ላይ ያለውን ይቀበሉና ከዛ 5ና 6 ላይ ሲደርሱ ቁጥር 2 በ5ና በ6 delete ያደርጉታል። ልክ አንተን እንዳረገ ማለት ነው። እሱ እዛ ጋር ቁልፉን አንተ አመጣው። እንደውም ዛሬ በግድ ያፈራል ወይ የሚለው ላይ ነው ያስከውና ከፈለክ የፓስተር ማሙሽን ልክፈትልህ፣ እንደውም በደንብ ያብራራዋል እሱ። ታገሱ፣ 90 ሰከንድ ምናምን ነው። ስሙት። የራሳቸው ፓስተር ዳዊትም ካለ ስማ፣ ቆይ ከፍትልሃለሁ። One second፣ ካሜራ እንዳታዩኝ፣ ማታ ነው እዚህ፣ ይህን ፊት እንዳታዩ ይታያል።
ይታያል ይታያል።
Okay፣ ድምፁን ከፍ ላድርግላችሁ።
ወረድ ስትሉም ይናገራል። ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። ይሄ የዘላለም ፍርድ መሆን አለበት እና ለዘላለም መሆኑ አይቀርም እና አሁንም ወደፊትም ጠብቆ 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 እግዚአብሔር ፍሬ የማያፈራውን ክርስቲያን፣ ፍሬ የማያፈራውን ቅርንጫፍ ያስወግደዋል። ለመስበክም ለመናገርም ከባድ ነው፣ ግን እግዚአብሔር ያስወግዳል። ቅርንጫፍ ፍሬ ካላፈራ ጠብቆ ይታገሳል እንጂ ያስወግዳል። እግዚአብሔር ፍሬ ቢሶችን ያስወግዳል። ፍሬ ማየት የሚናፍቅ አምላክ መሆኑን የሚያሳየው ፍሬ ማፍራት serious doctrine መሆኑን ማወቃችን እንደዚህ ነው። ወደ ጌታ ና እንጂ ዋናው ፍሬ ባታፈራም የምንለው አይነት ቀላል doctrine አይደለም። ፍሬ ማፍራት is really በጣም serious ነገር ነው። ፍሬ ማያፈራውን ያስወግዳል ካለ ያስወግዳል እግዚአብሔር። ፍሬ የማያፈሩ ክርስቲያኖች አሉ፣ ግን ፍሬ የሚያፈሩ ደግሞ አሉ።
እዚህ ጋር ቁልፉ እንድትይዙልኝ ክርስቲያን ብሎ ነው ዶክተር
ፍሬ የማያፈሩ ክርስቲያኖች አሉ።
እንዳይነካ አድርገው ቀስ እያደረጉ ይቆርጠ። እሱ በማያስፈልጉ ነገሮች በተነሱለት ቁጥር በጣም ፍሬያማ ይሆናል። ትልቅ ፍሬ ያፈራል ወይ ብዙ ፍሬ ያፈራል። ልክ እንደዛ ያደርጋል ይላል እግዚአብሔር። ፍሬ የሚያፈራውን ደግሞ ሰው፣ ፍሬ የሚያፈራውን ደቀ መዝሙር ደግሞ፣ ፍሬ የሚያፈራውን ክርስቲያን በጣም ብዙ ፍሬ እንዲያፈራ ይገርዘዋል። የማያስፈልገውን ነገር ያስወግድለታል ማለት ነው።
እዚህ ጋር ቅድም ክርስቶፎር ያብራራላችሁ ጸጋው ያለው ነው። ጸጋው ማለት ነው መብታችን አለ። በክርስቶስ ሆነን ከሱ ጋር በእምነት ከሱ ጋር ስንኖር ስራ የመስራትም ያለመስራትም መብት አለን። ግን መብታችን ተጠቅመን መስራት ስንጀምር እግዚአብሔር ደግሞ በጸጋው እንድንሰራ እንድናፈራ ያደርገናል ነው። ያው እዚህ ጋር ቃላቱ ሌላ ስለሆነ ነው።
እዚህ ላይ አንድ ነገር በጣም ያስደስተኛል። እኔ በህይወታችን የሚሰራ አምላክ ስለምናመልክ ስንቶቻችሁ ደስ እንደሚላችሁ አላውቅም። በህይወታችን actively የሚሰራ አምላክ ነው። ልክ ገበሬ ዛፉን እንደሚንከባከብ በእኛ ህይወት ውስጥ እየገባ የሚንከባከብና የሚሰራ አምላክ እናመልካለን። እግዚአብሔር የተመሰገነ ይሁንና ሶስት አይነት ክርስቲያኖች አሉ እናየዋለን። እዚህ ላይ ሶስት አይነት ክርስቲያኖች አለን በእግዚአብሔር ቤት ውስጥ። አንደኛዎቹ እነኚህ ናቸው፣ ፍሬ ቢስ ክርስቲያኖች ማለት ነው። ምንም ፍሬ የማያፈሩ ማለት ነው። እና ምን ያደርጋቸዋል ይላል? ያስወግደዋል። Ultimately ያስወግደዋል። Either አሁን በዚህ ህይወት ወይ በሚመጣው ህይወት ያስወግደዋል።
እሱ ቀርቷል።
በየትኛው ህግ ነው? በስራ ህግ ነው አይደለም? በምንድን ነው የቀረው? ይሄ ትምክህት የተወገደው በምንድን ነው? ይኸው እንዲህ ብሎ
እዚህ ጋር አቆመዋለሁ። ይሄኛው ሌላኛው side ነው። ስራ ፍሬ አያስፈልግም።
አያስፈልግም የሚለው የህግ ስራን አመጥቶ እንትን አደረገው አይደል?
አቆመዋለሁ። ክርስቶፈር thank you እድል ስለሰጠኝ እሰማለሁኝ። እሺ።
እሺ አዲስዬ በጣም ነው የምናመሰግነው፣ ቃላትን ያሰማልን። በነገራችን ላይ ቆይ እንትኑ ስላለኝ እሱን ነገር አንዴ እንትን ልበላችሁ። ቆይ ዮሐንስ ወንጌል፣ እሺ፣ ዮሐንስ ወንጌል ማብራሪያ የመጋቤ ሐዲስ ስቡሕ አዳምጤ መጽሐፍ ላይ ቆይ እኔ ሁላችሁ እንደዚህ ነው የሚለው። እንዳው ትንሽ እንየው በጣም ባጭሩ ማለት ነው። ቤተክርስቲያን የምትገርም ቤት ናትና ጥሩ አድርገው አስቀምጦታል። እዚህ ጋር ገበሬውም አባቴ ነው። ከላይ ስለ ወይኑ ብዙ ነገሮችን ያነሳል። ግድ የለም እጥር አድርጌ እዚህ ጋር ላሳያችሁ ከተነሳንበት እንትን አንጻር ገበሬው አባቴ ነው የሚለው የወይን ግንድ ተክል የሚንከባከበው ገበሬ ያስፈልገዋል። ወልድም ሰው የሆነው ስጋ የለበሰው በአባቱ ፈቃድ ነው። በአንዲት ፈቃድ አይደል? ለዚህ ነው ገበሬው አባቴ ነው ያለው የሚለውን እንደዚህ ይፈታል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ቁጥር 2 ማለት ነው። እሺ ገበሬው በተክሉ መካከል ፍሬ የማያፈራውን ቅርንጫፍ ቆርጦ ይጥለዋል። ይሄ የታወቀ ነገር ነው አይደለም? እሺ ከዛስ በእሳትም ያቃጥለዋል። እግዚአብሔርም አምኖ ተጠምቆ ክርስቲያናዊ ስራ የማይሰራውን በስም ብቻ ክርስቲያን የሆነውን ሰው በገሃነመ እሳት ይቀጣዋል። ጥቅሶችን እዚህ ጋር ያስቀምጣሉ። ማቴዎስ 3:10፣ ሉቃስ 3:9 እስከ 13፣ I think ሉቃስ 3:9፣ አሁንም ሉቃስ 13 6 እስከ 9። ከዛ የሚያፈራውን አብዝቶ እንዲያፈራ። ስለዚህ አሁን እዚህ ጋር ግልጽ ነው አይደለም? አምኖ ተጠምቆ ሰው ልጅነትን ያገኛል ማለት ነው። ክርስቲያን በክርስቶስ ይሆናል። ነገር ግን ከዛ በኋላ የስም ክርስቲያን ከሆነ ስራ የማይሰራ ከሆነ ይቆረጣል፣ ይቃጠላል፣ አይድንም ነው፣ ወደ ገሃነመ እሳት ይገባል። የሚያፈራውን አብዝቶ እንዲያፈራ ያጠረዋል። ገበሬውም የሚያፈራውን ይላል፣ ይህን ሲተረጉሙ ደግሞ ሲፈታ ቅርንጫፍ ይንከባከበዋል፣ እሾሁን ኩርንችቱን ይነቅልለታል፣ ያርምለታል። እግዚአብሔርም ሕጉን ትእዛዙን የሚጠብቀውን ሰው በረድኤቱ ቅድም ጸጋ ያልናችሁ ነው ይጎበኘዋል። አጋንንትን ያደክምለታል፣ ያርቅለታል። እዛ እኔ ወይን ግንድ ነኝ እናንተም ቅርንጫፎቹ እያለም በሚገርም ሁኔታ እዚህ ጋር ያብራሩታል። ስለዚህ ግልጽ ነገር ነው ማለት ነው። አሁን እዚህ ጋር ያለው ነገር ቅድም እንዳልናችሁ ቀጥታ በዚህ መንገድ ነው የሚታየው። ስለዚህ አንድ ሰው በክርስቶስ ሆነ የምንለው አምኖ ተጠምቆ ቅዱስ ሥጋና ክቡር ደሙን በልቶ ጠጥቶ በክርስቶስ ይሆናል። ከዛ በኋላ ከግንዱ ግንድ ከተባለው ክርስቶስ ወይን ግንድ ከተባለው ክርስቶስ ጋር ቅርንጫፍ ይሆናል። ከዛ በኋላ ግን ፍሬ የማያፈራ ከሆነ already ይወገዳል፣ መዳኑን ያጣል ነው። ካፈራስ? አይ ካፈራማ ኑ የአባቴ ብሩካን በሚለው ካፈሩ እንደዛ ይገባሉ የሚለውን ነገር መያዝ ነው። ፍሬ አለማፍራቱ መዳኑን አሳጥቶታል፣ እንዳይድን ሆኗል። ስለዚህ ፍሬ ማፍራት አለበት ለመዳን የሚለውን ነገር ነው ዞሮ ዞሮ እንትን የሚለው ማለት ነው። እሺ ኒዋንቱ፣ እሺ ኒዋንቱ ሰላም ነው። የት ነበር የምንተዋወቀው? ሰላም።
ሰላም ነው፣ ሰላም ነው።
እግዚአብሔር ይመስገን። የት ነበር የምንተዋወቀው? Follow አድርጌሃለሁ ደግሞ ባለፈው ተገናኝተን ነበር አይደል? ምንድን ነበር ያወራነው? ምን ተባብለን ነበር? በውስጥ እናውራ ተባብለን ነበር እንዴ?
ኧረ ብዙ ጊዜ ከዚህ በፊትም አውርተን እናውቃለን።
ስም ቀይረህ ነው?
አዎ ስም ቀይሬ።
ማን ነበርክ? እሺ ንገረኝ።
ዮፍቲ ነበር ስሜ።
እንዴ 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 ኒዋንቱ ነው መጣ እንዴ? ኧረ ዮፍቲ።
ክርስቶፎር ይህ ልጅ ማጥመቅ አለብህ።
ይሄ ልጅ ምንድን ነው በቃ እኮ ደግሞ እንትን አለ እንጂ ዮፍቲ እንኳን ብዙ አይልም መሰል ታለ ደግሞ አለ ታለ ክርስቶፎሮስ ኦርቶዶክስ አትሆን አደንም ብሎኛል። በጣም አሳስቦታልና እንደ ጌታ ይግለጥለት። በእውነት ትዝ ይላቸዋል። ልደት ቤት ነው አሁን ቤትም እንደዛ እንዴት ክርስቲያን እንትን ኦርቶዶክስ አትሆን እንዴት አደንም ይለኛል። ዮፍቲ ደህና ነህ አይደል? ኒዋን ኒዋንቱ
አለው አለው።
አዎ እሺ። እዚህ ይህን ክፍል እያነሳን ነበር። የክፍል ግልጽ ነው ላንተ? ቅድም ፍሬ የማያፈራውን በእኔ ያለውን ቅርንጫፍ የሚለው።
አሁን ነው የገባሁት። አዎ okay። ዮሐንስ ወንጌል ያለው።
እሺ፣ አንድ ሰው መዳኑ እንዳያጣ እንዲድን የዘላለም መንግስትን እንዲወርስ ፍሬ ማፍራት አለበት ብለህ ታምናለህ? ከአሁን በፊት አውርተን ነበር መሰለኝ፣ እንግዲህ ተረሳሳል።
ይህን ርዕስ አላወራንም። ይህን ርዕስ አላወራንም።
ኧረ እሺ፣ እንዴት ነው የምታምነው? ፍሬ ማፍራት አለበት ብለህ ታምናለህ ወይስ አታምንም? ሰው ወደ እግዚአብሔር መንግስት እንዲገባ መዳኑ እንዳያጣ።
ፍሬ ማፍራት ጥሩ ነው፣ ግን እንዴት ይከብደኛል ይህን ጀጅ ማድረግ።
Okay፣ ይከብድሃል። እሺ፣ ዮሐንስ 15:2 እንዴት ነው የምታየው?
እስኪ ይነበብልኛ።
ከታች ለጥፉልን ዮሐንስ 15:2። እሺ ለጥፉት እስኪ ከታች ዮሐንስ ወንጌል ምዕራፍ 15:2።
ዲያቆን እኔ መክፈት እችላለሁ አስፈላጊ ከሆነ።
እሺ እስቲ ሌላ ላይ ታግዘናለች። ይኸኛው አጭር ስለሆነች ተለጥፋለች ከታች። እሺ ወንድም አለ ይዋን ከይኸው ከታች ተለጠፈች። አንብባት እስቲ ምን ትላለች?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል፣ ፍሬ የሚያፈራውንም ሁሉ እንዲያፈራ ያጠረዋል።
አዎ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራ ከሆነ በእኔ ያለ ቅርንጫፍ ሆኖ ፍሬ ካላፈራ ይወገዳል እያለ ነው አይደል?
አሃ።
እኔ ወይን ግንድ ነኝ፣ አባቴም ገበሬው፣ ገበሬውም አባቴ ነው ብሎ ነው የሚናገረው። ስለዚህ አሁን በእኔ ያለ ቅርንጫፍ ሲል ክርስቶስ ክርስቲያን ነው ይህ አካል ወይስ አይደለም? በክርስቶስ ያለ ቅርንጫፍ የሚባለው አካል
በክርስቶስ ያለ ነው።
በክርስቶስ ያለ ነው፣ ክርስቲያን ነው አይደል?
ክርስቲያን ነው። ክርስቲያን
አዎ፣ ክርስቲያን ነው። ስለዚህ አንድ ክርስቲያን እያለን ነው እንግዲህ አንድ ክርስቲያን ፍሬ ካላፈራ ይወገዳል፣ ይቆረጣል፣ መዳንን ያጣል እያለ ነው አይደለም?
ነው፣ እንደዛ እያለ ነው።
እንደዛ እያለ ነው። አይ ግልጽ ነው። ስለዚህ አሁን ምንድነው መሰለ እምነት ብቻ ሳይሆን የሚጠበቅበት በክርስቶስ ያለ ቅርንጫፍ ወይም ደግሞ አንድ ክርስቲያን አምኖ ተጠምቆ ከዳነ በኋላ okay፣ እስከ ደግሞ በልቶ ከዳነ በኋላ የሚጠበቅበት ፍሬ አለ። ስለዚህ ያንን ፍሬ ግን የማያፈራ ከሆነ የጽድቅ ፍሬ ማለት ነው። ያንን የማያፈራ ከሆነ ግን መዳኑን ያጣል፣ ይወገዳል ያለ ነው። So እዚህ ክፍል ላይ አሁን ላለመዳኑ ምክንያት የሆነው በክርስቶስ አለመኖር ነው እንዳንል በክርስቶስ ያለ ነው። ስለዚህ ላለመዳኑ ምክንያት የሆነው ምንድን ነው?
ፍሬ አለማፍራት።
መልሼ በሌላ ፍሬ አለማፍራቱ ነው።
ፍሬ
ስለዚህ እንዲድን ምን ማድረግ ነበረበት?
ፍሬ ማፍራት ነበረበት።
ፍሬ ማፍራት ነበረበት። ይኸው ላይ ስለዚህ ለመዳን ፍሬ ማፍራት አለበት ሰው የምንለው ወይም ስራ መስራት አለበት የምንለው ከዚህ መነሻነት አየው አይደል? ስለዚህ ፍሬ አለማፍራትና ማፍራት የመዳንን ጉዳይ ይወስናል ማለት ነው። አሁን ነፃ ፈቃድ አለው፣ አለማፍራት ይችላል። ግን እንዲያፈራ ግን ደግሞ በክርስቶስ መሆኗን እንዲያፈራም ደግሞ ክርስቶስ ያግዘዋል፣ አብዝቶ ያጠረዋል። እንደዚህ እንደዚህ የሚለው ጸጋውን ነው እንደሚያግዘው ረድኤቱን እሱን ነው የሚነግረን። እና አንድ ሰው አምኖ ተጠምቆ ከዳነ በኋላ ወይም ደግሞ በክርስቶስ ከሆነ በኋላ ፍሬ የማያፈራ ከሆነ ይሄ የራስን መዳን መፈጸም ይባላል። ፍሬ የማያፈራ ከሆነ መዳኑን ያጣል፣ አይድንም። ስለዚህ እንዲድን ፍሬ ማፍራት አለበት። ካላፈራ ግን ተቆርጦ ይጣላል የሚለውን ነው። እሺ፣ ስለዚህ I think እዚህ ጋር ግልጽ መሰለኝ አይደለ?
ኒዋንቱ
አቤት አቤት።
ግልጽ ነው አይደል? እዚህ ጋር ተግባብተናል። ጥያቄ አለ እዚህ ጋር?
ምንም ችግር የለም ክርስቶፎሮስ፣ ኧረ ትክክል የሆነ ትምህርት ነው። ማፍራት አስፈላጊ ነው።
እሺ ያዕቆብ 2ንስ እንዴት ነው የምታየው? በዛ ውስጥ ወደ ስራ ወደሚለው የምንምጣና እንግዲህ እዚህ ጋር እንደዚህ ከተግባባን ያዕቆብ 2 ተመሳሳይ ነው አይደለም? እንደዚህ
በእምነትና ስራ የሚለው እምነትና እሷን ግን እውነቱን ብነግርህ እኔ የእሷ ክፍል በጣም understand ለማድረግ ከምትከብደኝ ክፍል አንዷ እሷ ናት። ስራ የሚለው አሁን አዲስ ኪዳን ላይ ስራ ምን እንደሆነ አይገባኝም እኔ።
ስለዚህ ይሄ እኮ ነው ፍሬ እኮ ነው። ፍሬ የሚፈራው እኮ በበጎ ስራ ነው። ቆላስይስ 1:10 እስከ 11 ያለውን አናሲሞስ አውጣልን እስኪ በቪዲዮ። ራሱ ፍሬ የሚፈራው በበጎ ስራ ነው። By the way so ስራ ሲባል የእምነት ስራ፣ በጎ የሆነ ስራ ማለት ነው። አንድ አማኝ የሚሰራው ስራ ፍሬ ለማፍራት ነው ስራ የምንሰራው። አሁን ቆይ ላውጣልህና ራሱ አሁን ፍሬ ካላፈራን መዳናችን እንደምናጣው ተነጋገርን አይደል? ስለዚህ ፍሬ እኮ ካላፈራን መዳናችን እናጣዋለን ማለት እኮ ሰው በእምነት ብቻ አይድንም ማለት እኮ ነው። አየሁ አይደል? ሰው በእምነት ብቻ አይድንም ማለት ነው። በዛው እሺ፣ ቆላስይስ 1:10 እስከ 11። እሺ Tap copy link አድርጉ፣ ሌሎቻችሁ share ም አድርጉ። እሺ አይዟችሁ፣ ሞቅ ደመቅ እናርጋት። እሺ tap ዋን ወደ 250 ከፍ፣ ከዛ ወደ 3። ጎበዞች። Copy link ኳ ስንት እንዳለች አትታያኝም፣ እኔ ጋ ስውር ናት። እሺ አወጣህ አናሲሞስ ቆላስይስ ላይ 2 ማን ነው? ቆላስይስ 1 ላይ 1 ከ10 እስከ 11 የሚል አለ። እሷን የፈለኳት ቆላስይስ ከ10 እስከ 11 እስቲ ምን ይላል?
አንድ እስከ ስንት? ቆላስይስ ስንት? አንድ ነው፣ ምዕራፍ 1 ነው።
አዎ ምዕራፍ 1 ላይ አዎ። እና ቀረብ ታደርግልናለህ እንትኗ እንድትታይ፣ እንደሱ እንኳን አይታየንም። ቀረብ አድርገህ እሺ። እስቲ አስምርልን የሚሰመር ከሆነ 1 ከ10 እስከ 11 እታች ከፍ አድርገውና አዎ አዎ፣ በጣም ጥሩ።
10 እስከ 11።
ይኸውልህ እዚህ ጋር ይዋል በበጎ ስራ ሁሉ ፍሬ እያፈራችሁ፣ በምን ፍሬ እያፈራችሁ አለ?
በበጎ ስራ።
በበጎ ስራ፣ መልካም በሆነ ስራ ማለት ነው፣ ወይም የእምነት ስራ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ፣ አየው እድገት የራስን መዳን መፈጸም በቅድስና መመላለስ የሚባለው ከደስታም ጋር ሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል። እሺ ብቻ እንደዚህ ያለ ይቀጥላል። ዋናው ትልቁ point ምንድነው መሰለህ? ስራ ምንድነው? ፍሬ ራሱ ቅድም ያ ለጽድቅ የሚሆነው እንዳንቆረጥ፣ እንዳንወገድ፣ እንዳንድን ያደረገን ምክንያት ፍሬ አለማፍራት ነው አይደለ? ስለዚህ አሁን ፍሬ ምንድነው? እንዳንወገድ ፍሬ ማፍራት አለብን አይደል? ያ ፍሬ ራሱ የሚፈራው በምንድን ነው አለ? በበጎ ስራ ፍሬ እያፈራችሁ ይላል። ስለዚህ በጎ ስራ አየው አሁን ስታገናኘው ፍሬ የማያፈራ የሚወገድ ከሆነ እና ደግሞ ፍሬ የሚፈራው በበጎ ስራ ከሆነ ስራ የማይሰራ ሰው ማለት እኮ ነው። ራሱ ፍሬ ማፍራትም ራሱ ስራም ነው ራሱ። ስለዚህ በጎ ስራ የማይሰራ ከሆነ ይወገዳል እያለን ነው ማለት ነው። አሁን ከቅድሙም አንፃር አሁን ስታየው እንደው ስራ ሲባል ሌላ ነገር አይደለም። ጽድቅ ስራ፣ የጽድቅ ፍሬ እሱን የሚለው ነው የሚያሳየው።
እንደምን ዋላችሁ። አሁን የሚገኘው በማይክ
ስለዚህ አሁን ራሱ ፍሬ የምናፈራው በበጎ ስራ እንደሆነ እዚህ ክፍል ላይ በበጎ ስራ ፍሬ እያፈራችሁ እያለ ይቀጥላል። ከዛ ያዕቆብ መልእክት ላይ ምዕራፍ 2 ላይ ስትሄድ ወንድሞች ለተበተኑት አይደለም የሚለው፣ ያው የተጻፈላቸው ሰዎች ክርስቲያኖች ናቸው አይደል? አይደል? ለ12ቱ ብሎ የነገደ እስራኤል እንደዛ ብሎ የሚጽፈው ማለት ተበተኑ ብሎ ግን so ካመኑት ወገን ናቸው አይደለም? እና ያዕቆብ መልእክት ስትመለከተው እንደዛ ሲጀመር የትኛውን መልእክት ሲጻፍ